ይህ ዓለም የሚድነው ደም ሲፈስ ብቻ ነው። የተባረክሽ ነሽ ካላት የተረገመች እንዴት ልትባል ትችላለች? እሷ በማህፀኗ 9 ወር ከ5 ቀን ተሸክሟለች። እሱስ በመሃል እጁ እሷን ይዟታል። እሷን በመሃል እጁ እንደያዘ ነው በእሷ ማህፀን የተቀመጠው። ቅዱሳን በቅተው ልክ እዚህ ብርሃን ማዕረግ ላይ፣ እዚህ ብርሃን ደረጃ ላይ ሲደርሱ እግዚአብሔር እንዲገለጡ ፈቅዶ ካልተገለጡ በስተቀር አብረውን ይቀመጣሉ፣ አብረውን ያስቀድሳሉ፣ አብረውን ይቆርባሉ፣ ግን አይታዩ። ወደ ብቃት ደረጃ ሲደርሱ ቋንቋ የሚባል ነገር ይጠፋባቸዋል። ይጠፋባቸዋል ስላችሁ አይገለጥላቸው ማለት አይደለም። የሚያወሩት ግን በኦሮምኛም አይደለም፣ በአማርኛም አይደለም፣ በዕብራይስጥም አይደለም። ዛሬም ሰይጣን በሴቶች በኩል ዓለምን እየቀየረ ነው። ያ የሚያስፈራ መልአክ መጥቶ የልብሱን ጫፍ ነካው፣ የቀኙን የልብስ ጫፍ ነካው እና ዳቦ ሆነ። ስለ ድንግል ማርያም የአዳም ውርስ ኃጢአት አለባት ወይስ የለባትም በሚለው ላይ የቤተ ክርስቲያኗ ትክክለኛ አስተምሮ ምንድን ነው? የሉቃስ ወንጌል ላይ ቅዱስ ገብርኤል እመቤታችንን ሲያበስር የልዑል ኃይል ይጸልልሻን የሚል ሐረግ አለ። ይጸልልሻን ማለት ምን ማለት ነው? እና የእመቤታችን የቅድስት ድንግል ማርያም የውርስ ኃጢአት ራሱ ምንድን ነው? በእኛ ሊቃውንት አጠራር ጥንተ አብሶ ይባላል። በውጭዎቹ አጠራር ብዙ ጊዜ እነዚህ theologian ተብለው የሚጠሩት፣ የነገረ መለኮት ምሁራን ተብለው የሚጠሩት በብዛት original sin የሚል ቃል ይጠቀማሉ። በካቶሊኮች አነጋገር ደግሞ curse የሚል ቃል ይጠቀማሉ። እና ምንድን ነው እሱ original sin ምንድን ነው? ጥንተ አብሶ ምንድን ነው? Curse ወይም መርገም ምንድን ነው የሚሉትን እነሱን መጀመሪያ ማስተዋወቅ ያስፈልጋል ማለት ነው። ቃላቱ ጥያቄው ስለተጠየቀ እንጂ ትንሽ ሊከብዳችሁ እንደሚችል እገምታለሁ፣ ለሁላችሁም ባይሆንም። እና የመጀመሪያው በእኛ ሊቃውንት የምንጠቀማቸው ቃላት አሉ። እንደዚህ አይነቱን ይሄን የእመቤታችን የቅድስት ድንግል ማርያም ማንነት ለማጥራት የምንጠቀማቸው ቃላት አሉ። Key terms የሚባሉ፣ ቁልፍ ቃላት የሚባሉ። እነዚህ ቃላት የመጀመሪያው ኃጢአት የሚል ነው። ሁለተኛው ደግሞ አበሳ የሚል ነው። ሶስተኛው ደግሞ ጌጋይ የሚል ነው። አራተኛው መርገም የሚል ነው። አምስተኛው ደግሞ ሞት የሚል ነው። እነዚህ አምስት ቃላትን እንጠቀማለን። እነዚህ አምስት ቃላት ትርጉማቸው ሲገባን ጥንተ አብሶ ምንድን ነው? መርገም ምንድን ነው? ሞት ምንድን ነው? አበሳ ምንድን ነው? ጌጋይ ምንድን ነው? በደል ምንድን ነው? እነዚህን ቃላት ማወቅና መረዳት እንችላለን። ኃጢአት ማለት ቀጥታ ትርጉሙ ማጣት ማለት ነው። ኃጢአት የሚለው ቃል ቀጥታ ሲተረጎም ማጣት ማለት ነው። ማንን ማጣት ሲባል እግዚአብሔርን ማጣት ማለት ነው። እና ኃጢአት የሚባለው ለመጀመሪያ ጊዜ ድርጊቱ ሲደረግ ቀጥታ የሚጠራበት አጠራር ኃጢአት የሚል ነው። አበሳ፣ ጌጋይ ወይም በደል እያልን የምንጠራቸው ኃጢአት ተደጋግሞ ሲሰራና ሲጠራቀም ሲከመር በደል ተብሎ ይጠራል። ወይም በሌላ አገላለጥ የኃጢአት ጥርቅም፣ የኃጢአት ክምር፣ የኃጢአት ብዛት፣ የኃጢአት መቆየት፣ የኃጢአት መብዛት፣ እነዚህ ጌጋይ፣ አበሳ ተብለው ይጠራሉ፣ በደል ተብለው ይጠራሉ። የመጀመሪያው ድርጊቱን ስናደርገው ግን ያ ድርጊት ነጠላው ራሱ ነጠላው ድርጊት ኃጢአት ተብሎ ይጠራል። ለምሳሌ አዳምና ሔዋን ዕፀ በለስን የበሉበት ድርጊት ኃጢአተ አዳም ተብሎ ይገለጣል። እስኪ በሉ፣ እንደምትሰሙኝ ለማረጋገጥ ድገሙት። የማን ኃጢአት ማለት ነው? የመጀመሪያው ማለት ነው። ሰባት የኃጢአት ራሶች ተብሎ የሚገለጡ አሉ በብሉይ ኪዳን። ከነዚህ ሰባት የኃጢአት ራሶች ወይም የኃጢአት ዋና ዋኖች፣ የኃጢአት መጀመሪያዎች ተብለው ከሚገለጡት አንዱ አዳምና ሔዋን ዕፀ በለስን የበሉበት ኃጢአት ነው። እና ምንድን ነው ኃጢአት ማለት? ማጣት ማለት ከሆነ ለምንድን ነው እንደዛ የተባለው ሲባል ልክ ዕፀ በለሱን ሲበሉ እግዚአብሔርን አጡ። የመጀመሪያው ትርጉም ይሄ ነው። ለዛ ነው ኃጢአት የተባለው። ምክንያቱም ራሱ ኃጢአት የተጀመረው አዳምና ሔዋን ዕፀ በለስን ሲበሉ ነው፣ ፍሬውን ሲበሉ ነው። ከዛ ፍሬውን ሲበሉ ምንድን ነው የሆነው? እግዚአብሔርን ማጣት፣ ልጅነትን ማጣት፣ ጸጋን ማጣት፣ ገነትን ማጣት፣ ክብርን ማጣት፣ ብርሃንን ማጣት፣ ጠቅላላ ይሄ በማጣት የተሞላ ድርጊት ነው። ለዛ ነው ኃጢአት የተባለው። ምንም ነገር ለምሳሌ አዳምና ሔዋን ልክ የበለሱን ፍሬ እንደበሉ የመጀመሪያው ራቁታቸውን እንደሆኑ አዩና ተፋፈሩ ነው የሚለው። የመጀመሪያው ኃጢአት ሲገለጥ ማለት ነው። ወይ ደግሞ ኃጢአት በድርጊት ሲታወቅ ማለት ወይ ደግሞ ጸጋ ሲገፈፍ ማለት ነው። ምንድን ነው እንዴት ነው የኖሩ የነበረው አዳምና ሔዋን በገነት? ሌሊትም ቀንም ሳይታወቃቸው፣ ያ ማለት ቀን መሆኑን ቢያውቁና ሌሊቱን መሆኑን ቢያውቁ እንኳን ጨለማ ሳይኖርባቸው ግን ብርሃን ከድኗቸው ይኖር ነበር። ያ ብርሃን ጨለማውን የሚያርቅ ከእግዚአብሔር የተሰጣቸው የልጅነት ብርሃን፣ የጸጋ ብርሃን፣ ከመላእክት ጋር የሚያመሰግኑበት ብርሃን፣ እግዚአብሔርን የሚያስቡበት ብርሃን፣ ከእግዚአብሔር ጋር የሚኖሩበት ብርሃን፣ የሚደነቁበት ብርሃን፣ የሚደሰቱበት ብርሃን፣ የሚመላለሱበት ብርሃን፣ በየጊዜው እየጨመረ የሚሄድ ብርሃን፣ ማለቂያ የሌለው መጨረሻ የሌለው ብርሃን ነው። ያ ብርሃን አዳምና ሔዋን ይለብሱት የነበረው ብርሃን። በነገራችን ላይ ይሄ ብርሃን አሁን አሁን በሐዲስ ኪዳን የሚበቁ ቅዱሳን የሚኖሩበት ብርሃን ነው። የቅዱሳን በረከት ከሁላችን ጋር ይሁን። ልክ ሲበቁ እዚህ ብርሃን ውስጥ ይገባሉ። ተሰጥሞ ውስተ ብርሃን አብይ የሚባል ማዕረግ አለ። ከ10ሩ ማዕረጋት አንዱ ይሄ ምን ማለት ነው? በትልቅ ብርሃን ውስጥ መሰጠም ማለት ነው። ቅዱሳን በቅተው ልክ እዚህ ብርሃን ማዕረግ ላይ፣ እዚህ ብርሃን ደረጃ ላይ ሲደርሱ አንሳይሶ ዘበመንፈስ የሚባል አለ። በመንፈስ ቅዱስ መንቀሳቀስ ማለት ነው። ረቂቅ ይሆናል። ግዘፋቸው እንዳለ ሆኖ ረቂቅ ይሆናል። ለምሳሌ እዚህ አብረውን ይቀመጣሉ፣ ግን መያዝ አትችሉ፣ መጨበጥ አትችሉ፣ ማየት አትችሉ። እግዚአብሔር እንዲገለጡ ፈቅዶ ካልተገለጡ በስተቀር አብረውን ይቀመጣሉ፣ አብረውን ያስቀድሳሉ፣ አብረውን ይቆርባሉ፣ ግን አይታዩም። ግዘፋቸው እንዳለ ነው፣ ግን ለኛ ረቂቆች ናቸው። ይሄ ብቻ ሳይሆን እስከ ጽርሐ አርያም ድረስ ተከፍቶ ይታያቸዋል። ይሄ ብቻ ሳይሆን ከታች ደግሞ እስከ በርባሮስ ድረስ ተከፍቶ ይታያቸዋል። ይሄ ብቻ ሳይሆን ሕዋሳት ልብሳቸው ላይ ማረፍ አይችሉም፣ ይቃጠላሉ፣ ርርኩም ትር ብለው ይረግፋሉ። ይሄ ብቻ ሳይሆን ያልፈቀዱለት ሰው ቢነካቸው እጁ ይቃጠላል፣ እንደ ጅማት እርርኩም ትር ይላል፣ እሳት እንደገባ ጅማት። እዚህ ብርሃን ሲደርሱ እና አባቶቻችን እንዲህ ይላሉ፣ አዳም በገነት ይኖርበት የነበረበት ብርሃን፣ ጻድቃን ሲበቁ የሚኖሩበት ብርሃን፣ ሕፃናት በእናቶቻቸው ማህፀን የሚያመሰግኑበት ብርሃን፣ መላእክት በሰማይ የሚኖሩበት ብርሃን፣ አሁን ነፍሳት በገነት ያሉበት ብርሃን አንድ አይነት ነው ይላሉ። ምስጋናውም አንድ አይነት ነው ይላሉ። ልብ በሉ። የበቁ አባቶቻችን የሚደርሱበት ብርሃን ምስጋና፣ አዳም በገነት 7 ዓመት ይኖርበት የነበረበት ብርሃን ምስጋና፣ መላእክት አሁን በሰማይ የሚያመሰግኑበት ብርሃን ምስጋና፣ ሕፃናት በእናቶቻቸው ማህፀን ሆነው የሚያመሰግኑበት ምስጋና አንድ ነው። ያ ቃል ቋንቋ አንድ ነው። ምንድን ነው የሚሆኑት መሰላችሁ? ቅዱሳን ወደ ብቃት ደረጃ ሲደርሱ ቋንቋ የሚባል ነገር ይጠፋባቸዋል። ይጠፋባቸዋል ስላችሁ አይገለጥላቸውም ማለት አይደለም። ምንም አያውቁም ማለትም አይደለም። የሚያወሩት ግን በኦሮምኛም አይደለም፣ በአማርኛም አይደለም፣ በእንግሊዘኛም አይደለም፣ በዕብራይስጥም አይደለም። የሚያወሩት በነፍስ ቋንቋ ነው። የሚያወሩት በመላእክት ቋንቋ ነው። እነዚህ በምድር ያሉ ቅዱሳን ከገነት ከመጡ ነፍሳት ጋር ይግባባሉ። በምንድን ነው የሚግባቡት? በኦሮምኛ ነው? በአማርኛ ነው? በእንግሊዝኛ ነው? በምንድን ነው የሚግባቡት? እነ ቅዱስ ሚካኤል ተልከው ሲመጡ ከመላእክት ጋር ያወራሉ። በምንድን ነው የተግባቡት? ዮሐንስ ወንጌላዊ በምን ይመስላችኋል ከመላእክት ጋር ያወራው? መልአኩ የሰማይን መስኮት ሲያስጎበኘው፣ ራእዩን ሲያስጎበኘው፣ መላእክት ይሄን ይሄን እንዳትጽፈው ይሄን እያለ ሲነግረው፣ ይሄን ሰውረው፣ ይሄን ደግሞ ጻፈው፣ እንዲህ ብለህ ጻፍ እያለ ሲነግረው ምንድን ነበር የሚሰማው ቋንቋ? መላእክት የሚናገሩበት ቋንቋ ምን ነበር? ከፍ እያላችሁ ስትሄዱ በቅድስና በዚህ ህይወት ከፍ እያላችሁ ስትሄዱ ቋንቋ የሚባል ነገር አይኖርም። የሚኖረው ምንድን ነው? የነፍስ ቋንቋ ነው የሚኖረው። የነፍስ ቋንቋ፣ የዘላለም ህይወት ቋንቋ፣ ከእግዚአብሔር ጋር የመሆን ቋንቋ፣ ያ ቋንቋ ነው የሚገለጥላችሁ። ቅዱሳን ወደዛ ነው ከፍ የሚሉት። የቅዱሳን በረከት አሁንም በሁላችንም ላይ ይደርብን። ስለዚህም እንዲህ ከፍ እያሉ ሲሄዱ በዚያ ብርሃን ይኖራሉ። ያ ብርሃን አዳምና ሔዋን በገነት ይኖሩበት የነበረበት ብርሃን፣ ማለቂያ የሌለው ብርሃን፣ ያ ብርሃን የመጀመሪያው ያጡት እሱን ብርሃን ነው። ከዚያስ ልክ ዕፀ በለሱን ሲበሉ ራቁታቸውን ይሆናሉ። ብትመለከቱ ኦሪት ዘፍጥረት ምዕራፍ 2ን መጨረሻ ላይ ብትመለከቱ አዳምና ሔዋን ራቁታቸውን ነበሩ ይላል። ምናቸውን ነበሩ? ግን አይተፋፈሩም ነበር ይላል። ኦሪት ዘፍጥረት ምዕራፍ 2ን ብትመለከቱ፣ ኦሪት ዘፍጥረት ምዕራፍ 3 ከቁጥር 10 ጀምሮ ደግሞ ብትመለከቱ ልክ ዕፀ በለሱን ከበሉ በኋላ ራቁታቸውን እንደሆኑ አወቁና ተፋፈሩ። ከዚያስ የበለስ ቅጠል እየቆረጡ ያገለድሙ ጀመር። መጀመሪያ ምን አይሉም ነበር? አይተፋፈሩም ነበር። በኋላ ግን ተፋፈሩ። ለምን? ብርሃን ከነሱ ሲወሰድ፣ ጸጋ ከነሱ ሲወሰድ። ይሄ ብቻም አይደለም፣ አዳም ፈርቶ አያውቅም ነበር። በገነት 7 ዓመት ሙሉ ሲኖር አዳምና ሔዋን ፈርተው አያውቁም ነበር። ግን ልክ ዕፀ በለስን ከበሉ በኋላ ፈራ አዳም። ከዚያስ ሄደ፣ የእግዚአብሔርን ሰኮና የእግዚአብሔርን ኮቴ ሲሰማ ፈርቶ ጫካ ውስጥ ተሸሸገ። አዳም ወዴት ነህ እያለ ሲፈልገው ዕፀ በለስን በልቻለሁና ፈርቼ ተሸሸግኩ ይለዋል። ምን ብዬ ተሸሸግኩ? ፈርቶ አያውቅም ነበር አዳም። ያን ጊዜ ግን ይፈራል። ዕፀ በለስን ከበላ በኋላ መተፋፈር፣ መፍራት፣ ራቁት መሆን፣ ልጅነትን ማጣት፣ ከእባብ ጋር ማውራት፣ ከዲያብሎስ ጋር ማውራት፣ ከሰይጣን ጋር ቃል መቀያየር፣ ይሄ ነው ኃጢአት ተብሎ የሚጠራው። አሁን በዚህ ዘመን እየደገምናቸው ያሉ ኃጢአቶች አሉ። እንዳንመጻደቅ ነው ይሄንም ነግራቸው። አሁን አዳምና ሔዋንን መኮነን፣ ስለ አዳምና ስለ ሔዋን መነጋገር ብቻ ሳይሆን በዚህ ዘመን ሰይጣን ተልኮ ከሰይጣን ጋር ከሰይጣን ጋር እያወራን ነው። በብዙ መልኩ፣ በብዙ መልኩ ሰይጣን የሚጠቀምባቸው በጣም ብዙ ነገሮች አሉ። ለምሳሌ ልክ ያኔ ሰይጣን በሔዋን በኩል አዳም ፍሬውን እንዲበላ እንዳደረገ ሁሉ ዛሬም ሰይጣን በሴቶች በኩል ዓለምን እየቀየረ ነው። በሴቶች አለባበስ በኩል፣ በሴቶች ቁንጅና በኩል፣ በሴቶች አስተሳሰብ በኩል፣ በሴቶች ስልጣን በኩል። እኔ ሴቶች ስልጣን አይገባቸውም አይደለም ሀሳቡ፣ ግን ለምን መጠቀም እንደፈለገ ግን በደንብ ልታጤኑት ያስፈልጋል። ሴቶች ስልጣን እንዲኖራቸው፣ ከዛ ባሎቻቸውን እንዲንቁ፣ እንዲፈቱ፣ ጋብቻ የሚባል ነገር እንዳይፈልጉ፣ በፌሚኒዝም አስተሳሰብ ወይ በሴትነት አስተሳሰብ ውስጥ ጥልቅ ብለው ገብተው ወንድ የሚባል እንዲጠሉ፣ ጋብቻ የሚባል እንዲጠሉ፣ ልጅ መውለድን እንዲጠሉ፣ እናትነትን እንዲጠሉ፣ እናትነትን እንዲሸሹ፣ ሴትነትን እንዲጠሉት፣ ጾታቸውን እንዲጠሉት እንዲህ እንዲሆኑ ይደረጋል። ከዛ ደግሞ ወንዱም እንደዛው ጾታውን እንዲጠላ እንደዛ እንዲሆን ይደረጋል። የምታዩቸው የቢዝነስ ማስታወቂያዎች አብዛኞቹ በሴቶች በኩል ይሰራል። በሴቶች በኩል መሰራቱ ብቻ አይደለም፣ እንዴት እንዲለብሱ ሕግ ይወጣላቸዋል። ምን አይነት ሜካፕ መቀባት እንዳለባቸው፣ ምን አይነት ንግግር፣ ምን አይነት ቃል መጠቀም እንዳለባቸው፣ ምን አይነት አረማመድ፣ ምን አይነት ጫማ፣ ምን አይነት ፋሽን መከተል እንዳለባቸው፣ በምን አይነት ቋንቋ መናገር እንዳለባቸው ሕግ ይወጣላቸዋል። እነዚህ ነገሮች ምን የማድረግ ይመስላችኋል? ሰይጣን ከዚህ ዓለም ሰዎች ጋር እንዲያወራ የማድረግና የዚህ ዓለም ሰዎች በሰይጣን እንዲማረኩ፣ እንደገና ያንን የበለስ ፍሬ እንዲበሉ፣ አሁንም የተዘጋጀችልንን ገነት እንዳንወርስና ከገነት እንድንወጣ ሁለተኛው የሰይጣን ፕሮጀክት ነው ይሄ። የመጀመሪያው ፕሮጀክት fail አድርጓል። ክርስቶስ መጥቶ ተሰቅሎ አክሽፎታል። አሁን ያለንበት ሁለተኛ ፕሮጀክት የሰይጣን ሁለተኛ ፕሮጀክት ላይ ነው። ስለዚህ ሰይጣን እነዚህን ነገሮች ይጠቀማል እና ጥንቃቄ ያስፈልጋል። የምናደርጋቸው ነገሮች በስልኮቻችን በኩል፣ በቴክኖሎጂ በኩል ምን ሰይጣን በጆሮአችን ምን ሹክ እንደሚለን፣ መጥቶ አምላክ ትሆናላችሁ ብሎ እንዴት እንደሚሰብከን፣ እንዴት እንደሚያደርግ። አሁን ብዙ ሰው አምላክ ለመሆን በጣም በብዙ መልክ የሚጥር በጣም ብዙ ሰው እኮ አለ እኮ። የራሱን ego የሚያመልክ በጣም ብዙ ሰው አለ። ራሱን የሚያመልክ፣ አምላክ ራሴ ነኝ ብሎ በድፍረት የሚናገር ብዙ ሰው አለ እኮ። Atheism ምንድን ነው? እምነት አልባነት ምንድን ነው? ሃይማኖት አልባነት ምን ይመስላችኋል? ራስን ማምለክ እኮ ነው። ራስን ማምለክ፣ የራስን ነፍስ ማምለክ። እኔ ከሁሉ እበልጣለሁ፣ ሁሉን ማድረግ እችላለሁ፣ በገንዘቤ መግዛት እችላለሁ፣ በገንዘቤ የምፈልገውን አደርጋለሁ፣ ስለዚህስ አምላክ የሚባል የለም ብሎ ማመን እኮ ነው። ይሄ ነው እኮ ከሰይጣን ጋር ማውራት ማለት፣ ከዲያብሎስ ጋር መነጋገር ማለት ይሄ ነው። በጣም በዚህ ዘመን ብዙ ነገሮች እየተደረጉ ብዙዎቻችን 666ን እንጠብቃለን፣ ግን ሰይጣን ቀድሞ ገብቷል። በጣም አሳዛኙ ይሄ ነው። እኛ የምንታለለው ለምሳሌ ልክ አይሁዳውያን ክርስቶስን እየጠበቁ ከክርስቶስ ጋር ተላልፈዋል። መሲህ እየጠበቁ ከመሲህ ጋር ተላልፈዋል። የሚጠብቁትን መሲህ ሰቅለው ገለዋል። ከዚህ እግዚአብሔር ይሰውረን። አንዳንድ ጊዜ ምን ይሆናል መሰላችሁ? የምንጠብቀው ነገር መጥቶ ግን የምንጠብቀውን ነገር ቀጥቅጠን የምንገልበት ጊዜ አለ። የምንጠብቀው ነገር እኮ ተሰጥቶናል። የምንፈልገው ነገር ተሰጥቶናል። የምንድንበት ነገር ተሰጥቶናል። የሚጠቅመን ነገር ተሰጥቶናል። ግን የሚጠቅመንን ነገር ሰቅለናል። የሚጠቅመንን ነገር ሸጠናል። ስለዚህ ሌላ እየፈለግን ነው። ተላልፈን ሁሉ ሊሆን ይችላል። ከሚጠቅመን ነገር ጋር ተላልፈን ሊሆን ሁሉ ይችላል፣ ከምንፈልገው ነገር ጋር። እና እንደ ክርስቲያን ጥንቃቄ ማድረግ ያስፈልገናል። የሰይጣንን ቃል እየሰማን ከሆነ በጣም ብዙዎቻችን ጊዜ የምናጠፋው ታውቃላችሁ። በሚወጡ መረጃዎች አንድ ሰው አሁን ከዓለም ሕዝብ ይሄ ስልኮችን ቴክኖሎጂ ከሚጠቀም ሰው አብዛኛው ሕዝብ 2 ሰዓት ከ27 ደቂቃ በ average ይጠቀማል ተብሎ ይታሰባል። 2 ሰዓት ከ27 ደቂቃ በአማካይ ማለት ነው። 2 ሰዓት አንድ ሰው 10 ሰዓትም ይጠቀማል፣ 24 ሰዓት የሚጠቀም ሰው አለ። ግን በ average በአማካይ 2 ሰዓት በ24 ሰዓት ውስጥ አንድ ሰው 2 ሰዓት ከ27 ደቂቃ ስልኩን ይጠቀማል። ፌስቡክ ምናምን ሌሎች ማህበራዊ ሚዲያዎች ይጠቀማል። በወር ውስጥ እንደ 27ቱን ደቂቃ ተውትና 2 ሰዓት ብላችሁ ብታስቡ በአንድ ቀን በወር ውስጥ 60 ሰዓት ትጠቀማላችሁ። በወር ውስጥ 60 ሰዓት ማለት 60ን ለ24 ብታካፍሉት ወይም ወደ ቀን ብትቀይሩት 2 ሰዓት ከ12 2 ቀን ከ12 ሰዓት ይሆናል። 2 ቀን ከግማሽ ማለት ነው። ይህ ማለት በአንድ ወር 2 ቀን ከግማሽ የሚፈጅ ስልክ ትጠቀማላችሁ። ይህን በአመት ብታሰሉት 2 ቀን ከ12 ሰዓት የሆነውን ወይም 2 ቀን ከግማሽን በአመት ብታሰሉት አንድ ወር ሙሉ ስልክ ትጠቀማላችሁ በአመት ውስጥ። ይህ ማለት ከ12 ወር ውስጥ አንዱ ወር ስልክ የተጠቀማችሁበት ወር ነው። ስለዚህ ከአንድ አመት እድሜያችሁ አንድ ወር ቀንሱ። ይህንን በ60 ዓመት ብታባዙት አንድ ሰው ስልክ መጠቀም የጀመረው በ20 ዓመቱ ነው እንኳን ብለን ብናስብ፣ ሰውየው 80 ዓመት ኖሯን እንኳን ከፍ አድርገን ብለን ብናስብ በ60 ዓመት ውስጥ 5 ዓመት ስልክ ይጠቀማል። ከ60 ዓመት እድሜ ውስጥ 5 ዓመቱን በፌስቡክ ተበልቷል። በቲክቶክ creator ኦች በፌስቡክ creator ኦች፣ በሌላው ፕሮግራም creator ኦች በእነዚህ ተበልቷል። 5 ዓመት። የ5 ዓመት የንስሐ ዓመት አይደለም። የ5 ዓመት የንባብ ዓመት አይደለም። የ5 ዓመት ያስቀደሳችሁበት ዓመት አይደለም። ይህ 5 ዓመት የከሰርንበት ዓመት ነው። እና እንዴት ከሰይጣን ጋር እያወራን፣ ሰይጣን እንዴት እየተቆጣጠረን እንደሆነ፣ በለሱን እንድንበላ፣ ፍሬውን እንድንበላ፣ ልጅነታችንን እንድናጣና እንድንራቆት ሰይጣን እንዴት ፕሮጀክት እየሰራብን እንደሆነ እንድታውቁ ያስፈልጋል። ወጣቶች በተለይ ኃጢአት የሚባለው እሱ ነው። ይሄ የአዳምና ሔዋን የመጀመሪያው ድርጊት ኃጢአት አዳም ወሔዋን፣ የአዳምና ሔዋን ኃጢአት ተብሎ ይጠራል። ዕፀ በለስን የበሉበት። ከዛ በኋላ ምንድን ነው የሆነው? ለአዳምና ለሔዋን ልጆች የተላለፈው ኃጢአቱ አይደለም፣ መርገሙ ነው የተላለፈው። ኃጢአቱ አይደለም የተላለፈው። Original sin የሚባለው የመጀመሪያ ኃጢአት ማለት ነው። ቀጥታ ሲተረጎም በጣም ብዙዎቹ የሚያምኑት፣ እንዳልኳቸው የነገረ መለኮት አጥኚዎች የሚባሉት የሚያምኑት የመጀመሪያው ኃጢአት ተላልፏል ብለው ነው የሚያምኑት። ነገር ግን ይሄን በጣም በትናችሁ ብታዩት ይሄ የእኛ ቤተክርስቲያን አስተምሮ ስላልሆነ original sin የሚለው ለመጀመሪያ ጊዜ ቃሉ የተዋወቀው በኦግስጢኖስ ነው፣ ወይ ደግሞ ኦገስቲን የሚባለው በእሱ ነው የተዋወቀው። እና ይሄ ሰው አውግስጢኖስ በተለይ በጣም ብዙ ይሄ ከ Gnostic ጋር በተያያዘ ይሄ እውቀት ነክ ነገሮች ላይ ብቻ፣ ሃይማኖትን በእውቀት ብቻ፣ በሳይንስ ብቻ መተንተን፣ መጽሐፍ ቅዱስን በእውቀት በሳይንስ መተንተን የሚል አስተሳሰብ የነበረው ስለነበረ ራሱ ኃጢአቱ ተላልፏል ብሎ ያምን የነበረ ሰው እና በብዛት ካቶሊኮች የሚያምኑት እንደሱ ብለው የመጀመሪያ ኃጢአት ተላልፏል ብለው ነው የሚያምኑት። የእኛ ቤተ ክርስቲያን ግን አስተምህሮዋ ወይም ኦርቶዶክሳዊ አስተምህሮ የተላለፈው ኃጢአቱ ሳይሆን መርገሙ ነው። የተላለፈው ኃጢአቱ ሳይሆን ምኑ ነው አልኳችሁ? እርግማኑ ነው። በደንብ ያዙ ይሄንን። ይሄን ከያዛችሁ ነው የምታውቁት የሚገባችሁ። የተላለፈው ኃጢአቱ ሳይሆን እርግማኑ ነው። ምን ማለት ነው? ኃጢአቱ አልተላለፈም ማለት፣ ኃጢአቱ ተላልፏል ካልን ዕፀ በለሱን የበሉት አዳምና ሔዋን ሳይሆኑ አብርሃምና ይስሐቅም ዕፀ በለሱን በልተዋል እንደማለት ይሆናል። አያችሁ፣ ኃጢአቱ ተላልፏል ብለህ ተናገርክ ማለት ምን እያልክ ነው? ልክ አዳምና ሔዋን ዕፀ በለሱን እንደበሉት ኖህም አብርሃምም ይስሐቅም ያዕቆብም የዕፀ በለሱን ፍሬ በልተዋል እያልክ ነው። ኃጢአቱ ተላልፏል እያልክ ከሆነ አብርሃምና ይስሐቅ፣ ያዕቆብ፣ ኖህ ከአዳምና ከሔዋን በኋላ ያሉት እነሱ የበለሱን ፍሬ አልበሉም። እናሳ ምንድነው የተላለፈባቸው ቢባል አዳምና ሔዋን ዕፀ በለሱን በመብላታቸው ምክንያት በተሰራው ኃጢአት የተረገሙት እርግማን ነው የተላለፈባቸው። ይሄ ነው መርገም ተብሎ የሚጠራው ይሄ ነው እንጂ ኃጢአቱ አይደለም የተላለፈ። አባቶቻችን ጥንተ አብሶ ብሎ ይገልጡታል። ጥንተ አብሶ ማለት ምን ማለት ነው ቢባል የበደል ጥንት፣ የበደል መጀመሪያ ማለት ነው። ምን ማለት ነው? ይሄስ በበደል መጀመሪያ ጊዜ የተላለፈው ቅጣትና መርገም በአዳምና በሔዋን በልጅ ልጆቹ በልጅ ልጆቹ ላይ ተላልፏል ነው። ይሄ የባህሪ መጎስቆል ተብሎ ይታወቃል። የባህሪ መጎስቆል ማለት መሞት ማለት ነው። ወደ መቃብር መውረድ ማለት ነው። ከዚያስ መፍረስና መበስበስ፣ ይሄ ነው እርግማን የሚባለው። ሞት ደግሞ ሲባል አንድ ብቻ አይደለም። የነፍስ ከስጋ መለየት ሞት መባሉ እንዳለ ሆኖ የሞት ሞት ይባላል። የሞት ሞት ምንድን ነው ቢባል በነፍስ መሞት። በነፍስ መሞት ማለት ምን ማለት ነው ቢባል ከእግዚአብሔር መለየትና ትንሣኤን አለመነሳት ማለት ነው። ያ ማለት ክርስቶስ መጥቶ ስጋ ባይቆርስ ደም ባያፈስ ኖሮ ትንሣኤን እስካለመነሳት ነው። እርግማን እሱ ነው። ይሄን ቅዱስ አትናቴዎስ እንዲህ ያስተምራል። ክርስቶስ የመጣው ስለ ሁለት ነገር ነው ብሎ ይናገራል። አንደኛው የሞት ሞትን ለመመለስ ነው። ሁለተኛው የሞት ሞትን ለማጥፋት ነው። ሁለተኛው ልጅነትን ለመመለስ ነው ይላል። የሞት ሞትን ማጥፋት ማለት ምን ማለት ነው ቢባል ሰውን በአርአያው ፈጠረው ይላል፣ በመልኩ ፈጠረው ይላል። ከዚያስ በኃጢአት መልኩን አበላሸው ይላል። የማን መልክ? የእግዚአብሔር መልክ። የትኛውን መልክ? ንግበር ሰብአ በአርአያነ ወበአምሳሊነ፣ በመልካችን እንደ ምሳሌያችን እንፍጠር የሚለው ያ መልክ በምን ቆሸሸ? በኃጢአት ቆሸሸ። በጽድቅና በቅድስና እንዲገለጥ በሰው ልጅ ላይ የተሰራው መልክ እሱን በኃጢአት አቆሸሽነው፣ ሸፈንነው። ስለዚህ ክርስቶስ ምን አደረገ? መጥቶ ያንን ገለጠው፣ ወለወለው። ያ ማለት ልክ ከጭቃ የወጣን እንቁ ጭቃውን አስወግዶ አጥቦ በጨርቅ ወልውሎ ይሄው እንቁ ብሎ ንጹሑን ንጽሐ ጠባዩን ልክ እንደማሳየት እንደዚያ ክርስቶስ ወደዚህ ምድር መጥቶ አዳምን ከመቃብር አንስቶ ወልውሎ ሰንግሎ አጥርቶ አጥቦ ይሄው ትክክለኛ መልክ ይሄ ነው አለ። ይህንን መልክ እንዲያሳይ ክርስቶስ 5500 ዘመን ሲፈጸም ወደዚህ መጣ። ያ የሞት ሞት ተብሎ ይጠራል። ይህን ነው ቅዱስ አትናቴዎስ የሚገልጠው። ይሄን እንዲያጠፋ ክርስቶስ ወደዚህ ምድር እስኪመጣ ድረስ ግን 5500 ዘመን እስኪፈጸም ድረስ ነቢያት ሁሉ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ በዚህ መርገም ውስጥ ነበሩ። በስጋ ወደ መቃብር መውረድ፣ በነፍስ ወደ ሲኦል መውረድ።
ይሄ መርገም ይባላል። የባህሪ መጎስቆል ይባላል። አራት ነገሮች አሉ ብዬ ከዚህ በፊት መልእክተ ይሁዳን ሳስተምር የተናገርኳቸው ነገሮች አሉ። አንደኛ ኃጢአት፣ ሁለተኛ መከራ፣ ሶስተኛ ሞት፣ አራተኛ መቃብር። እነዚህ አራት ነገሮች በዓለም ላይ ተከስተዋል። ለምሳሌ መከራ የሚባለው ዕዝራ ሱቱኤል የተናገረው ወሶበ ዐለወ አቡነ አዳም ኮነ ፍናዊሃ ለዓለም መብእሰ ወጎጻጉጸ። አባታችን አዳም ከበደለ በኋላ የዚህ ዓለም መንገድ ውጣ ውረድ የበዛበት፣ ስቃይ ያለበት ሆነ፣ የተጣመመ አዳገት ቁልቁለት ያለበት ሆነ ብሎ ይገልጠዋል። ነቢያት ሁሉ ጨለማ ውስጥ ነበሩ፣ ዕዳ ውስጥ ነበሩ፣ ፍዳ ውስጥ ነበሩ። ይሄ 5500 ዘመን የሚባለው እሱ ነው። እና በዚያ ጊዜ እግዚአብሔር ያስቀመጠው መንገድ አለ ነው። በደንብ ልብ በሉ። ወደ እመቤታችን ልመጣ ነው። እግዚአብሔር ያስቀመጠው ዘር አለ። እግዚአብሔር ያስቀመጠው መንገድ አለ። ያ ዘር ምንድን ነው ቢባል መርገም ሳያርፍበት፣ ይሄ የባህሪ ጉስቁልና የሚባለው ሳያርፍበት በእግዚአብሔር ቃልና ኪዳን ተጠብቆ ያለ ዘር አለ። መጽሐፍ ቅዱሱ ጠቅላላ የሚፈሰው የተጻፈው የሚናገረው ይህንን ዘር ተከትሎ ነው። ይሄ the path of salvation ተብሎ ይጠራል። የመዳን መንገድ ተብሎ ይጠራል። ቅዱስ ያሬድ የእግዚአብሔር መንገድ ብሎ ይጠራዋል። ባሕረ ግርምተ ገብረ አረፍተ እያለ የምታስገርምን ባህር ከፈለ፣ እንደ ግድግዳ አደረገ። ወበውስቴታ አርአየ ፍኖተ፣ በውስጧስ መንገድ አሳየ። ማን? እግዚአብሔር። ምን አይነት መንገድ? የምንድንበት መንገድ። ምን እያደረገ ነበር እግዚአብሔር? እስራኤልን እየጠበቀ ምን እያደረገ ነበር? መንገድ እያሳየ ነበር። መና እያወረደ ምን እያሳየ ነበር? መንገድ እያሳየ ነበር። ውሃ ከጭንጫ እያፈለቀ እግዚአብሔር ምን ነበር የሚናገረው? መንገድ እያሳየ ነበር። ምንድን ነበር እግዚአብሔር ከእስራኤል ጋር የሚሰራው? በእነሱ አብራክ ዘር እንዳለ እያሳየ ነበር። ለኖህ ለምንድን ነው መርከብ እንዲሰራ የነገረው? መንገድ ስለነበረው። አብርሃምን ለምንድን ነው የለየው? መንገድ ስለነበረው። ውጣ ከዘመዶችህ፣ ውጣ ከአባትህ ቤት፣ ውጣ ከሀገር ከትውልድህ የተባለው በድንኳን እንዲኖር የተፈረደበት ለምን ይመስላችኋል? መንገድ እያሳየ እግዚአብሔር። ምን አይነት መንገድ? ዘሩ የሚመጣበት መንገድ። ያ ዘር ማን ነው? ክርስቶስ። ክርስቶስ የሚገኘው ከማን ነው? ከእመቤታችን። እመቤታችን የምትመጣው እንዴት ነው? ተጠብቃ። በምን ተጠብቃ? ንጽሐ ስጋዋ ንጽሐ ነፍሷ እንዳያድፍባት ዘረ መሏ በእግዚአብሔር ኪዳንና ቃል ተጠብቃ ትመጣለች። ይህን እንዴት ያሳየናል መጽሐፍ ቅዱስ? የመጀመሪያ ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ በዘርህና በዘሯ መካከል የሚል ቃል ያነሳል። በሴቲቱና በእባቡ መካከል ማለት ነው። በዘርህና በዘሯ መካከል በጠላትነት እናደርጋለሁ። እሱ ሰኮናህን እሷ ሰኮናህን ይነክሳል፣ የሴቲቱ ዘር ራስህን ይቀጠቅጣል። እንዲህ እያለ የተናገረ ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ በዘርህና በዘሯ የሚለው ቃል የሚያሳየው ምንድን ነው? ዘሯ የሚለው ቃል ከሔዋን እስከ እመቤታችን ድረስ የሚመጣው ጂን ዘረመል ነው ዘሯ ብሎ የጠራው። ይህንን ቅዱስ ያሬድ እንዴት እንደገለጸው ልንገራችሁ። ማርያምሰ ተሐቱ እምትካት ውስተ ከርሱ ለአዳም ከመ ባሕሪ ጸዓዳ። እንደ ነጭ ዕንቁ ማርያም ከጥንት ጀምሮ በአዳም አብራክ፣ በአዳም ገላ፣ በአዳም ወገብ ታበራ ነበር ይላል። ይህች ማናት? እመቤታችን የምትገኝበት ዘር። መጽሐፍ ቅዱስስ ምን ይላል? ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ አሸናፊ እግዚአብሔር ዘርን ባያስቀርልን ኖሮ ይላል። ምንን ባያስቀርልን? አዎ፣ ዘርን ባያስቀርልን ኖሮ እንደ ሰዶምና እንደ ገሞራ በሆን ነበር ይላል። ስለዚህ ምን እያለ ነው ኢሳይያስ? ዘር ቀርቷል። ያ ዘር ምን አይነት ዘር ነው? ያ ዘር ምንም ይሆን ዘር ነው? መስቀል ላይ የሚቃጠል ዘር ነው። ክርስቶስ የሚገኝበት ዘር ነው። መስቀል ላይ የሚሰዋው ዘር ነው። የምንድንበት ዘር ነው። ተቃጥሎ ለሁላችን የሚሸት ዘር ነው። ዳቦ ሆኖ የሚቆረስ ዘር ነው። ወይን ሆኖ የሚጠመቅ ዘር ነው። ይህን ዘር ነው መጽሐፍ ቅዱስ የተከተለው። ከዛ እግዚአብሔር ደግሞ ለአብርሃም እንዲህ ብሎ ቃል ሰጥቶታል። እምይስሐቅ ይሰመይ ለከ ዘርእ። ኦሪት ዘፍጥረት ምዕራፍ 17 ቁጥር 21 ላይ ከይስሐቅ ዘር ይወጣልሃል ይለዋል። ከይስሐቅ ምን ይወጣልሃል? ዘር ይወጣልሃል። ለምንድን ነው እግዚአብሔር ከእስማኤል ጋር ኪዳን ያላደረገው? ለምንድን ነው? እስማኤልም ከአብርሃም ነው የተወለደው። ነገር ግን እግዚአብሔር ምን ይፈልጋል? ዘሩ የሚመጣው፣ ዘሩ የሚፈሰው፣ ዘረመሉ የሚመጣው በይስሐቅ በኩል ነው፣ በያዕቆብ በኩል ነው፣ በ12ቱ ነገደ እስራኤል በኩል ነው። ከዚያስ በይሁዳ በኩል ነው። ከዚያስ በዳዊት በኩል ነው። ስለዚህ እግዚአብሔር ከነሱ ጋር ይሆናል። ከባሪያዬ ከዳዊት ጋር እያለ ከነ ሰሎሞን ጋር ይሆናል እግዚአብሔር። መጽሐፍ ቅዱስ አብዝቶ የሚናገረው ስለ እነዚህ በዚህ ምክንያት ነው። ዘሩ የሚመጣው በተለይ ደግሞ ድርሳነ ጽዮን የሚባል መጽሐፍ ብታነቡ ግልጽ አድርጎ ያስቀምጠዋል። ዘሩ እንዴት እንደመጣ መስመሩን ያስቀምጣል። ከአዳም ጀምሮ በሴት በኩል፣ ከሴት ሲወርድ ሲዋረድ በኖህ፣ ከኖህ በሴም፣ ከሴም ሲወርድ ሲዋረድ በአብርሃም፣ ከአብርሃም በይስሐቅ፣ ከይስሐቅ በያዕቆብ፣ ከያዕቆብ በ12ቱ ነገደ እስራኤል፣ ሲወርድ ሲዋረድ በእሴይ፣ ከእሴይ በዳዊት፣ ከዳዊት በሰሎሞን፣ ከሰሎሞን በሮብዓም፣ ከዚያ ሲወርድ ሲዋረድ በሐናና በኢያቄም፣ ከዛስ እመቤታችን ተገኘች ይላል። ይህን ድርሳነ ጽዮን ብቻ አይደለም ትርጓሜው፣ በተለይ ማክሰኞ ውዳሴ ማርያም ትርጓሜ ላይ ብትመለከቱ ተፈሥሒ ኦ መድኃኒታ ለሔዋን፣ የሔዋን መድኃኒቷ ተፈሥሒ ደስ ይበልሽ ይላል። እና ይህን ሲያትቱ የሔዋን መድኃኒቷ የሚባለው ለምንድን ነው ቢባል ይሄ ዘር ንጽሐ ጠባይ ሳያርፍበት ከአዳም አብራክ መርገም እንዳያርፍበት ተደርጎ እግዚአብሔር አቅልሞ ለይቶ ያስቀረው ዘር ነው። ይህንን ቅዱስ ጳውሎስ እንዴት እንደሚተረጉመው አሳያችኋለሁ። ገላትያ ምዕራፍ 3 ቁጥር 15 እና 16 ላይ ለአብርሃም እንዲህ ብሎ ነገረው ይላል ቅዱስ ጳውሎስ ሲተረጉም ኦሪት ዘፍጥረት ምዕራፍ 22 ቁጥር 18 ላይ ያለው ቃል ወበዘርእከ ይትባረኩ ኩሎሙ አሕዛበ ምድር፣ የምድር አሕዛብ ሁሉ በዘርህ ይባረካሉ ይለዋል። በምንህ ይባረካሉ? በዘርህ ይላል። ተመልከቱ፣ እግዚአብሔር አብርሃምን አሁን በአንተ ይባረካሉ አይደለም ያለው፣ በዘርህ ይለዋል። ለምንድን ነው በዘርህ የሚለው? በይስሐቅ አይደለም ያለው፣ በዘርህ ይለዋል። ያዕቆብ ጋር ስትመጡም እግዚአብሔር ለያዕቆብ እንደዛ ነው የሚነግረው። ከዛ እግዚአብሔር አሁንም ከእስራኤል ጋር ሲሆን እንደዛ ነው የሚያደርገው። ዘር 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 እያለ ይቆያል። ይሄ ዘር ዘር የሚባለው ዘረመሉ ጂኑ መቼ ነው ሰው የሚሆነው ቢባል እመቤታችን ጋር ሲደርስ 100% ንጹህ የውርስ ኃጢአት የሚባለው ጥንተ አብሶ ያልነው መርገም የሚባለው የባህሪ ጉስቁልና የሚባለው እሱ የሌለባት ሴት እስክትገኝ ነው 5500 ዘመን የተጠበቀው። ለዚህ ነው እመቤታችን በመጽሐፍ ቅዱስ እንዴት እንደተገለጠች፣ ዘሩ እንዴት እንደተገለጠ። ከዚያ ቅዱስ ጳውሎስ እንዲህ አለ፣ የምድር አሕዛብ ሁሉ በዘርህ ይባረካሉ ይልና እንዲህ አለው ለአብርሃም፣ ኢይቤሎ በአዝርእቲከ አላ ይቤሎ በዘርእከ ይላል። በዘሮችህ አይደለም ያለው ይላል። በምኖችህ አይደለም፣ በዘርህ ነው ያለው ይላል። በዘሮችህ አይደለም ያለው ይላል። በዘሮችህ አይደለም ያለው፣ በዘርህ ነው ያለው። ለምን የፈለገው ቢባል ዘሮችህ ብሎ ብዙ አይደለም የተናገረው። ምንድነው? በአንድ ዘር ነው። ያቺ ዘር እመቤታችን ናት። ከዚያች ዘር የሚገኘው ክርስቶስ ነው። የሚያድነን እርሱ አንድ ነው። የሚሰቀለው እርሱ አንድ ነው። ስጋውን የሚቆርሰው እርሱ አንድ ነው። ደሙን የሚያፈሰው እርሱ አንድ ክርስቶስ ነው። ስለዚህ ምን አለው እግዚአብሔር ለአብርሃም? በዘርህ ይለዋል። በዘሮችህ አላለው። በዘሮችህ ብሎት ቢሆን ምን እንል ነበር? በነ ያዕቆብ ድነናል ማለት እንችላለን? በ12ቱ ነገደ እስራኤል ድነናል ማለት እንችላለን? በነ ዳዊት በነ ሰሎሞን ድነናል ማለት እንችላለን? አያችሁ፣ ለይቶ ዘር ነው ያለው። ያች ዘር እመቤታችን ናት። ከዚች ዘር ክርስቶስ ይገኛል። ስለዚህ በዘርህ ይባረካሉ ብሎ ለይቶ ይነግረዋል። ይሄ ዘር ከይስሐቅ የሚገኘው እመቤታችን ቅድስት ድንግል ማርያም እንዲህ ነው እየተላለፈ ዘሩ ንጹሕ ሆኖ ኃጢአት ሳያርፍበት ነውር ሳይኖርበት የመጣችው የእመቤታችን የቅድስት ድንግል ማርያም አማላጅነት ከሁላችን ጋር ይሁን። ስለዚህ እመቤታችን የሶስት ነገሮች ውጤት ናት ብለን እንገልጣለን። የመጀመሪያው የተስፋ ውጤት ናት። ሁለተኛ የጸሎት ውጤት ናት። ሶስተኛ የስዕለት ውጤት ናት። ደግመው እንዳጠይቃችኋለሁ። እመቤታችን የሶስት ነገሮች ውጤት ናት። አንደኛ የተስፋ ውጤት ናት። ሁለተኛ የጸሎት ውጤት ናት። ሶስተኛ የስዕለት ውጤት ናት። የመጀመሪያ የምን ውጤት? የጸሎት፣ ሁለተኛ የተስፋ፣ ሁለተኛ የጸሎት፣ ሶስተኛ የስዕለት። ድገሙት። አንደኛ የተስፋ፣ ሁለተኛ የጸሎት፣ ሶስተኛ ተስፋ የሚባለው ከአዳም ጀምሮ ለምሳሌ አባ ሕርያቆስ ሲናገር አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ አዳም ከገነት በተሰደደ ጊዜ በመትከፈ ልቡናው በልቡናው ጫንቃ ቋጥሯት የወጣ ተሸክሟት የወጣ ስንቁ ተስፋው አንቺ ነሽ፣ በልቡ ታበሪ የነበርሽ ተስፋ አንቺ ነሽ ብሎ አባ ሕርያቆስ ይገልጣታል። የአዳም ተስፋ ብቻ ግን አይደለም። ከአዳምና ከሔዋን በኋላ የተነሱ ልጆቹ የልጅ ልጆቹ በሙሉ ተስፋ ያደርጉ የነበረው እመቤታችን ነው። አብርሃም ተስፋ ያደረገው እመቤታችን ነው። ነቢያት ተስፋ ያደርጉ የነበሩት እመቤታችን ነው። ቅዱስ ጴጥሮስ እንደተናገረው ይእቲኬ መድኃኒት እንተ ሐሰስዋ ወእድዋ ነቢያት፣ ነቢያት የፈለጓት የሿት የተንከራተቱላት የዞሩላት መድኃኒት ይህች ናት ብሎ እንደተናገረ የብሉይ ኪዳን ሰዎች በሙሉ ተስፋቸው እመቤታችን ናት። ይህችን ተስፋ ነው ዘር ብለን የምንጠራው። ሐዋርያው ቅዱስ ጳውሎስ እንዲህ ብሎ እንደተናገረ ዕብራውያን ምዕራፍ 11 ቁጥር 13 ላይ እምርሁቅሰ ርእይዋ ወተአምህዋ፣ ከሩቅ አይተው ተሳለሟት ይላል። እጅ ነሷት ይላል፣ ሰገዱላት ይላል። ከሩቅ አይተው አረፍተ ዘመን ቢገታቸው፣ ዘመን ቢከለክላቸው፣ ሞት ቢከለክላቸው፣ መቃብር ቢዘጋቸው፣ ነገር ግን በሩቅ አይተው እመቤታችንን ጽድልት ብርህት ሆና ያዩዋት ስለነበረ ከኛ መካከል የምትገኝ የእግዚአብሔር መልክ የሚገለጥባት መልኳ እንደ እግዚአብሔር የሆነ ወደፊት የምትነሳ አለች ብለው እመቤታችንን በተስፋ ይመለከቷት ነው።
ለዚህ ነው መቅድመ ተአምረ ማርያም ላይ የምትሰሙት የእመቤታችን መልኳ የአምላክን መልክ ይመስላል፣ ሀሳቧም እንደ እግዚአብሔር ሀሳብ ነው ተብሎ የሚገለጠው ለዛ። ለምንድን ነው አሁን መልኳን ከእግዚአብሔር መልክ ጋር ማወዳደር ያስፈለገው ለምንድን ነው ቢባል ያ ቅድም ያልኳችሁ የጠፋውን መልክ በንጽህና በቅድስና ይዛ የተገኘችው እመቤታችን ናት። ለዚህ ነው ልበ አምላክ ዳዊት ሲናገር ንጉሥ ደም ግባትሽን ወዷል ይላል። የምን ደም ግባት? የንጽህና ደም ግባት፣ የቅድስና ደም ግባት፣ የሰውነት ደም ግባት፣ ኃጢአት የሌለበት ደም ግባት፣ መርገም የሌለበት ደም ግባት፣ ጥንተ አብሶ ያላረፈበት ደም ግባት፣ የድንግልና ደም ግባት፣ የታቦትነት ደም ግባት፣ የጽላትነት ደም ግባት፣ የሰውነትን መልክ ኃጢአት ያላረፈበት ንጹህ የሆነ መልክ። ይሄ ብቻ አይደለም፣ ከጥንት ጀምሮ የተጠበቀ ብቻ አይደለም። በሀሳቧ በሕሊናዋ ምንም ነውር የሌለባት መሆኗ እንደ እግዚአብሔር የምታስብ ይሄ ነው የቅዱሳን ልክ፣ ይሄ ነው የእመቤታችን ልኳ፣ ይሄ ነው። ከፍጡራን በላይ ከፈጣሪ በታች የሚያሰኛት አስተሳሰቧ ነው። ለተጠማ ውሻ ስታጠጣ ትዝ ይላቸዋል። ይሄ የተገለጠበት ያለ ምክንያት አይደለም። እግዚአብሔር ለእንስሳት ያዝናል። እግዚአብሔር ለአራዊት ያዝናል። እግዚአብሔር ለፍጥረታት በሙሉ ያዝናል። ፍጥረታትን በሙሉ ይመግባል። ትንኝን እንኳን አይረሳም። ልክ እንደዚያ ስነ ፍጥረትን የተረዳችበት መንገድ የእመቤታችን መልክ የመጠቀ የረቀቀ ነው። ወደ እግዚአብሔር የቀረበ ነው። በዚህ ምክንያት ሀሳቧ እንደ እግዚአብሔር ሀሳብ ተብሎ ይገለጣል። ስለዚህ እመቤታችን ያን ንጽህና ቅድስና ይዛ ተገኝታለች። በምድር ላይ እያበራች መልአኩ እስኪገረምባት ድረስ፣ መልአኩ ቅዱስ ገብርኤል እስኪደነቅባት ድረስ ይቺ የጌታ እናት መሆን ትችላለች ብሎ ውሃ ስትቀዳ እያየ እስኪገረም ድረስ፣ መልአኩ ቃል እስኪያጣ ቃል እስኪፈልግ ድረስ፣ እመቤታችን እንዴት ብዬ ልገልጥላት ብሎ እስኪጨንቅ ድረስ ቃላቶቹ ይታያሉ መጽሐፍ ቅዱስ ላይ። ጸጋን የሞላብሽ ሆይ እያለ የገለጠው፣ እግዚአብሔር ካንቺ ጋር ነው እያለ የገለጠው፣ እግዚአብሔር ዘንድ ባለሟልነትን አግኝተሻል እያለ የገለጠው፣ ደስተኛይቱ ሆይ እያለ የገለጠው፣ እነዚህ አገላለጦች መልአኩ ለእመቤታችን ያለውን ክብር ከሴቶች ተለይተሽ የተባረክሽ ነሽ ብሎ ያሞገሰበት ቃል እመቤታችን እንዴት እንዳያት እንዴት እንደተመለከታት ያሳያል። ለምን? ቀድሞ የተላከው መልአኩ ቅዱስ ገብርኤል ውሃ ስትቀዳ እንዲያያት ስለነበረ እየዘመረች ስትሄድ፣ እያመሰገነች ስትሄድ፣ ስራዋን እየሰራች ወደ ቀኝ ወደ ግራ እያየች አይደለም። የተሰበሰቡ ወንዶችን እያየች አይደለም። እነዚያ ወንዶች እንዴት እንደሚያዩዋት ስለ መልኳት እንዴት እንደሚያወሩ ስለዚያም አይደለም የምትጨነቀው። እግዚአብሔርን እያሰበች እያመሰገነች ብቻ ነው የምትሄደው። ዘመኗ በሙሉ እንደዛ ያለፈ ነው። ሕይወቷ በሙሉ እንደዛ ያለፈ ነው። እድሜዋ በሙሉ ለዚህ የተቃጠለ ነው፣ የተሰዋ ነው። ሽማግሌው ስምዖን እንደተናገረው በሉቃስ ወንጌል ምዕራፍ 2 ቁጥር 35 ላይ ሁልጊዜ እንደምንገልጠው በነፍስሽ ሰይፍ ያልፋን ተብሎ እንደተገለጠው በነፍሷ የእግዚአብሔር ቃል፣ የእግዚአብሔር ፈቃድ፣ የእግዚአብሔር ውሳኔ ያለፈባት ሴት ናት። ከመጀመሪያው ጀምሮ የተጠበቀች ዘር፣ ከዛ ነቢያት ተስፋ ያደረጓት ዘር፣ ከዛ ደግሞ በሕይወቷ እመቤታችን ራሷን ለእግዚአብሔር ሰጥታ የኖረች ሴት ናት። ይህንን እኮ ቅዱስ ዮሐንስ አፈወርቅ ይናገራል። ለምንድን ነው እመቤታችን እንደዚህ የሆነችው ብሎ ሲናገር ሀሎ ዕዳ ላዕለ ትዝምደ አንስት ይላል። ሴቶች ላይ ዕዳ ነበር ይላል። እና ይሄን ዕዳ እመቤታችን ናት የምትከፍለው ይላል። የሴቶችን ዕዳ የምትከፍለው ሴት ናት። የሴቶችን ዕዳ የከፈለችው እመቤታችን ናት። የሴቶች ዕዳ ማለት ምን አይነት ዕዳ መሰላችሁ? ይሄ የመቸኮል ዕዳ፣ የታሪክ ዕዳ፣ የስህተት ዕዳ፣ የመንቀዥቀዥ የመንቀልቀል ዕዳ፣ የመሳሳት ዕዳ፣ ከወንድ የመቅደም ዕዳ፣ ያ ዕዳ ነበረባችሁ ሴቶች። በብሉይ ኪዳን ስማችሁ በመጽሐፍ ቅዱስ እንዲጻፍ አይፈቀድም ነበር። ልጆቻችሁ ስም ማውጣት አትችሉም ነበር። የሴቶች ከጥቂቶቹ በስተቀር የትውልድ ሐረግ ዝርዝር ውስጥ ስማቸው ገብቶ አይቆጠርም ነበር። የማቴዎስ ወንጌልን ብትመለከቱ አብዛኛው በጣም ከጥቂት ሴቶች ምክንያት ያላቸው ታሪካቸው እንዲነገር ከተፈለጉ ሴቶች በስተቀር ወንድ ነው የምታዩት። አብርሃም ይስሐቅን ወለደ ይላል፣ ሳራ የሚል ግን አትጠቀስም። እና ይህ ዕዳ ነበረባቸው። ይሄን ዕዳ እመቤታችን ባለመቸኮል ከፈለችው፣ በትዕግስት ከፈለችው፣ በመራብ ከፈለችው፣ በመሰደድ ከፈለችው፣ በመንከራተት ከፈለችው፣ በመጎሳቆል ይህን ዕዳ ከፈለችው፣ በትዕግስት ከፈለችው። ሴቶች የማይቻለውን የሚቻለውን ባለመቻል ነበር ዕዳ ያመጡብን። የሚቻለውን ባለመቻል ነበር፣ የሚቻለውን ባለመቻል ነበር ዕዳ ያመጡብን፣ ያው የሞት ዕዳ። እመቤታችን ደግሞ የማይቻለውን ችላ ነው ዕዳችንን የከፈለችው። የማይቻለውን ችላ ማለት ሰማይና ምድር የማይወስኑትን አምላክ እሱን ተሸክማ ይህች ሴት ምን አይነት መሆን ነበረባት? ይህች እናት እንዴት መምጣት ነበረባት? ከምንጩ ንጹሕ እንዲሆን ነውር ሳያርፍባት፣ መርገም ሳያርፍባት፣ የባህሪ ቁስቁልና ሳያገኛት ንጽሕት ሆና ተጠብቃ መጥታለች። መጽሐፍ ቅዱሱ የሚናገረው የዚህን ዘር አመጣጥ ነው። ከዛ እንዲህ ትጠይቃላችሁ፣ እግዚአብሔር ለምንድን ነው ከያዕቆብ ጋር የታገለው ብላችሁ ትገምታላችሁ? መታገል ብቻ አይደለም። እግዚአብሔር ያዕቆብን በእርግጫ መጥቶት ነው የሄደው።
ልክ እንደ አንድ ተራው ሰው እግዚአብሔር ወርዶ ከያዕቆብ ጋር ታግሎ ከዛ በቃ አሸንፈሃል፣ ስምህ ከዚህ በኋላ ያዕቆብ ሳይሆን ማን ይሁን ይለዋል፣ እስራኤል ብሎ ስሙን ቀይሮት ነው የሚሄደው። ስሙን ቀይሮ ሲሄድ ዝም ብሎ አይደለም የሄደው፣ በእርግጫ መጥቶት ነው የሄደው። ወገቡን ብሎት ነው የሄደው። ቀኑን ሙሉ ሲያነክስ ነው የዋለው ይላል መጽሐፍ ቅዱስ። ወገቡን በእርግጫ መጥቶት የሄደው ለምንድን ነው እግዚአብሔር እንደዚህ ያደረገው ቢባል ወገብህ ውስጥ ዘር አለ። ቅዱስ ያሬድ ሲገልጠው ዘክቡት ውስተ ሐቁሁ ብሎ ነው የሚገልጠው። ታላቁ እረኛ በወገቡ የተሸሸገ፣ በወገቡ የተሰወረ፣ እስከ አመ ይመጽእ ዐቢይ ኖላዊ፣ ታላቁ እረኛ እስኪመጣ ድረስ፣ መጥቶም ጥምቀትን እስኪገልጣት ድረስ። እዚህ ላቸዋን ያዕቆብ ብቻውን ያንን ድንጋይ ሲገለብጠው ኦሪት ዘፍጥረት ምዕራፍ 29 ከቁጥር 7 ጀምሮ ያለውን ታሪክ ስታዩ 50 60 ሰው የሚያነሳውን ድንጋይ ብቻውን ያዕቆብ ሲገለብጠው ታያላችሁ። ብቻውን ግን አይደለም ነው የሚለው ቅዱስ ያሬድ። ለምንድነው ብቻውን ያልሆነው? ዘሩ በአብራኩ አለ፣ በወገቡ አለ፣ ክርስቶስ አለ። እሱ ረድቶታል። እሱ ብቻውን ድንጋዩን እንደሚገለብጥ፣ በመስቀል ተሰቅሎ መርገማችንን እንደሚያነሳው፣ ድንጋይ አንሱልኝ፣ መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል ትንሣኤን እንደሚያበስር ለማሳየት በምሳሌነት ያዕቆብ ብቻውን ያንን ከባድ ድንጋይ ገለበጠው ይላል። ብቻውን ያን የሚያሳይ ነበር። እና ያዕቆብን በእርግጫ መጥቶት የሄደው በውስጥ ዘር አለ ሲለው ነው። ከዚያ በኋላ እስራኤል ጠማማ ሕዝብ ነው። እስራኤል አጉረምራሚ ሕዝብ ነው። አንገተ ደንዳና ሕዝብ ነው። ግን እግዚአብሔር ከእስራኤል ጋር ሙጭጭ ብሎ ታገኙታላችሁ። አብሮ ጭቃ ሲያቦካ ታገኙታላችሁ። እግዚአብሔር ከእስራኤል ሕዝብ ጋር ብሎኬት ሲገነባ ሲደረድር ታዩታላችሁ። ፒራሚድ ሲሰራ፣ የግብፅን ፒራሚድ የሰሩት እስራኤላውያን ናቸው። የግብፅን ፒራሚድ ሲሰሩ እግዚአብሔር አልተለያቸውም። ለምን? የሚያድንበት ዘር በእስራኤል አብራክ አለ። ከዚያስ ደግሞ ከግብፅ ለይቶ ሲያወጣ በግብፅ ጨለማ ሲሆን ለእስራኤል ብርሃን፣ ግብፃውያን ቅማል የቅማል መንጋ ሲያጠቃቸው እስራኤላውያን ምንም፣ ግብፃውያን ውሃቸው ደም ሲሆን እስራኤላውያን ጤነኛ ውሃ ይጠጡ ነበር። ለምን? ግብፃውያን በጓጉንቸር መቅሰፍት ሲመቱ፣ ግብፃውያን በቁስል መቅሰፍት ሲመቱ እስራኤላውያን ጤነኞች ነበሩ። ለምን? ዘር አለ። ለምን ይመስላችኋል በለዓም እስራኤል ላይ ሟርት አይሰራም ያለው? ለምን ይመስላችኋል በያዕቆብ ላይ አስማት የለም ያለው? ለምን ይመስላችኋል? በለዓም አየዋለሁ አሁን ግን አይደለም፣ እመለከተዋለሁ በቅርብ ግን አይደለም፣ እነሆ ከያዕቆብ ኮከብ ይወጣን ብሎ የተናገረው በለዓም መራገም ያቃተው ለምን ይመስላችኋል? የእርግማን ቃል ከአፉ ተሟጦ መልአክ ተጠንቀቅ እንዳትናገር፣ ባሕቲቱ ተዐቀብ ዘወደየ እግዚአብሔር ለነቢይ ውስተ አፉከ፣ እግዚአብሔር በአፍ የጨመረውን ብቻ እንድትናገር ተጠንቀቅ ብሎ ሰይፍ ይዞ የተቋቋመው በምን ይመስላችኋል? አህያይቱ እንዳትራመድ አድርጎ መልአክ ሰይፍ እያሳየ ያስፈራራው ለምን ይመስላችኋል? ያ ሕዝብ መረገም አይችልም። ለምን? ብሩክ ዘር በአብራኩ አለ። ብሩክ ዘር በአብራኩ አለ። ከዛ በለዓም ብቅ ብሎ ተራራ ላይ ሆኖ መስዋዕት አሰውቶ እኮ ነው። ሰባት ፍየል፣ ሰባት በግ፣ ሰባት ላም ታርዶ ህዝቡን እያየ በለዓም እንዲህ ይላል፣ ይህን ህዝብ እግዚአብሔር የባረከውን ህዝብ እንዴት አድርጌ እረግማለሁ? ምንተ እረግም ዘእግዚአብሔር ኢረገመ ወምንተ እጼእል ዘእግዚአብሔር ኢጸአለ። እስኪ በሉ ምንተ በሉ እስኪ እረግም ዘእግዚአብሔር ኢረገመ። ማን ያልረገመውን? አያችሁ፣ ማን ያልረገመውን? ያልተረገመ ምን አለ ማለት ነው? ዘር አለ ማለት ነው። እግዚአብሔር ያልረገመውን እንዴት ብዬ እራገማለሁ? እግዚአብሔር ከዚያ በፊት እነ ከነአንን፣ ከዚያ በፊት እነ ኖህ ልጆቹን ረግሟል። እግዚአብሔር ከዛ በፊት አዳምን ረግሟል፣ ሔዋንን ረግሟል። በጣም ብዙ ሰዎች ይሄ መርገም ተላልፎባቸዋል ብለናል። ነገር ግን አሁን በለዓም እግዚአብሔር ያልረገመውን እያለ ያለው ስለማን ነው ቢባል በእስራኤል ውስጥ ስላለው ዘር ነው። እሱም ክርስቶስ ስለሚገኝባት ዘር ነው። እርሷም እመቤታችን ናት። አያችሁ፣ እግዚአብሔር ያልረገመው የሚለው ለዚህ ነው። እግዚአብሔር ያልረገመውን እኔ እንዴት ብዬ እራገማለሁ? ወምንተ እጼእል ዘእግዚአብሔር ኢጸአለ፣ እግዚአብሔር ያልተጣላውን እግዚአብሔር ያልሰደበውን እኔ ምን ብዬ እሳደባለሁ? እኔ ምን ብዬ እጣላለሁ? እነሆ አየዋለሁ በቅርብ ግን አይደለም እያለ የተናገረው በለዓም ያ ህዝብ በውስጡ በለዓም ሲያየው ነጭ ህዝብ ነው፣ ንጹህ ህዝብ ነው። ለበለዓም ሲታየው ለምን? በውስጡ ዘር አለ። እነዚያ የሚጨነቁ ድንኳኖችን ይመለከታል ወደፊት የሚሆነውን። ንጹህ የሆነው ኮከብ ከእመቤታችን ሰማይ ሲገኝ በራእይ ተመልክቷል በለዓም። ስለዚህ መራገም አይችልም። ያ ህዝብ ይህን ዘር ስለተሸከመ፣ ይሄ ብቻ አይደለም፣ እግዚአብሔር ወርዶ አናግሮታል። ይህንን ህዝብ በአካል ወርዶ ተራራ ላይ ሆኖ በጌትነቱ ወርዶ ዙፋኑን የሲና ተራራ ላይ አስቀምጦ ድምፅ እያሰማ ተናግሮታል። ለዚህ ህዝብ ስርዓተ መስዋዕት ሰጥቶታል። ለዚህ ህዝብ ታቦት ሰጥቶታል። ለዚህ ህዝብ ኪዳን ሰጥቶታል። ለዚህ ህዝብ ነቢያትን ሰጥቷል፣ ካህናትን ሰጥቷል፣ ኦሪትን ሰርቷል፣ እነ ሙሴን እነ ኢያሱን ልኳል፣ ደጋጎቹን ነቢያት አስነስቷል። ለምን ይመስላችኋል? ያ ሕዝብ ክፉ ሆኖ ሳለ ግን ዘር ተሸክሞ። ይሄ ነው ተስፋ የሚባለው። እመቤታችን እንዲህ ነው ተጠብቃ የመጣችው። ነገር ግን ይሄ ለእመቤታችን ተብሎ የተደረገ አይደለም። ይሄ የተደረገው ይሄን ዘር የመጠበቅ ስርዓት ለእመቤታችን ተብሎ የተደረገ አይደለም። ለእኛ ማዳን ተብሎ የተደረገ ነው። እመቤታችን ቅድስት ድንግል ማርያም እንዲህ ሆና መምጣቷ፣ ይሄ ዘር ተጠብቆ መምጣቱ ጥቅሙ ምንድን ነው? ክርስቶስ ከዚህ ዘር ይገኛል። ከዚህ ዘር ይገኛል ማለት ምን ማለት ነው? ስጋንና ነፍስን ይዋሃዳል። ይሄ ስጋና ይሄ ነፍስ ግን ንጹሕ መሆን አለበት። ችግሩ ምን መሰላችሁ? ይሄ ስጋና ይሄ ነፍስ፣ ክርስቶስ የሚነሳው ስጋና ነፍስ ንጹሕ ካልሆነ እኛ መዳን አንችልም። ለምሳሌ እመቤታችን ጥንተ አብሶ አለባት ብለን ብንናገርና ክርስቶስ አንጽቶት ነው የተዋሃደው ብለን ብንናገር ከነገረ ድህነት ጋር ይፋለሳል። ከነገረ ድህነት ትምህርት ጋር የሚፋለሰው እንዴት ነው? ይህ ዓለም የሚድነው ደም ሲፈስ ብቻ ነው። ምን ሲፈስ ብቻ? የደም ካሳ ይፈልጋል። ይህ አዳምና ሔዋን የሰሩት ኃጢአት ያመጣው መርገም ደም መፍሰስ ያስፈልገዋል። ስጋ መቆረስ ያስፈልገዋል። መንከራተት ያስፈልገዋል። በስጋ የተገለጠ አምላክ በመስቀል ላይ መቀጥቀጥና መድቀቅ፣ ይሄ ሳይፈጸም፣ ደም ሳይፈስ፣ ስጋ ሳይቆረስ፣ ካሳ ሳይከፈል እመቤታችንን አንጽቶ ነው ስጋና ነፍስ የተዋሃደው ከተባለ ግን ስጋ ሳይቆርስ ደም ሳይፈስ እንዲህ ማድረግ ከቻለ ለምን መጥቶ ስጋ መቁረስ ደም ማፍሰስ አስፈለገው የሚል ጥያቄ ይነሳል። አንደኛ። ሁለተኛ፣ እመቤታችን ቅድስት ድንግል ማርያም ጥንተ አብሶ አለባት። ከዛ ደግሞ ከእመቤታችን ይህንን ስጋና ነፍስ ነሳ ቢባል ምን ሊባል ይችላል? ክርስቶስ ራሱ ሎቱ ስብሐት ጥንተ አብሶ አለበት ወይም መርገም አለበት ያሰኛል። ይህስ ምን አይነት ጥያቄ ያመጣል? መርገም ካለበት እኔን እንዴት ከመርገም ሊያድነኝ ይችላል? እሱ ራሱ መዳን ያስፈልገው የለ የሚል ጥያቄ ያስነሳል። ከዛስ የሞተው ለእኔ ሳይሆን ለራሱ ነው ያሰኛል። አያችሁ፣ መስቀል ላይ መርገም ተሸከመ። ወሰዐረ መርገመ በዲበ ዕፀ መስቀል፣ በመስቀል ላይ በእንጨት መስቀል ላይ ተሰቅሎ መርገምን ሻረ የሚለው ቃል የኔን መርገም ብቻ ሳይሆን ሎቱ ስብሐት የራሱንም መርገም ነው የሻረው። እንዲህ ያሰኛል። ስለዚህ የተሰቀለው ለእኔ ሳይሆን ለራሱ ነው ያሰኛል። ሞቱን ከንቱ፣ ድካሙን ከንቱ፣ ካሳውን ስጋውንና ደሙን መቁረሱን እሱን ከንቱ ያደርጋል። አያችሁ፣ እነዚህን አባቶቻችን ጠንቅቀው ስለሚያውቁ ነው የእመቤታችን የቅድስት ድንግል ማርያም ንጽሕና ቅድስና አበርትተው አጠንክረው የሚመሰክሩበት ምክንያት ይሄ ነው። ስለዚህ እመቤታችን ቅድስት ድንግል ማርያም የውርስ ኃጢአት ሳይኖርባት ተጠብቃ መጥታለች። የአንድ ሊቅ ቃል ብቻ ልጥቀስና ወደሚቀጥለው ክፍል ልለፍ። ቴዎዶጦስ የሚባል ሊቅ በሃይማኖተ አበው እንዲህ ይላል። ዐቀባ ጰራቅሊጦስ እምከርሠ እማ ይላል። ጰራቅሊጦስ ከእናቷ ማህፀን ጀምሮ ጠበቃት ይላል። ዐቀባ ጰራቅሊጦስ እምከርሠ እማ ይልና ወኢረኵሰት በምንትኒ እምዘፈጠራ ይላል። ከፈጠራት ጀምሮ ይላል። ከምን ጀምሮ? ንገሩ ሁላችሁ። ከፈጠራት ጀምሮ በምንም በምን አልረከሰችም። ከፈጠራት ጀምሮ የሚለው ቃል መፈጠር፣ እመቤታችን መቼ ነው የተፈጠረችው ሲባል አዳምና ሔዋን ሲፈጠሩ፣ አዳም ሲፈጠር። ሁላችሁ የተፈጠራችሁት መቼ ነው ብትባሉ አዳም ሲፈጠር። ከዛ በኋላ ያለው መዋለድ ነው፣ መራባት ነው የሚቀጥለው። ስለዚህ ከፈጠራት ጀምሮ በምንም በምን አልረከሰችም ይላል። ንጽሕት ናት። በጣም ደግሞ ግልጽ ሲያደርገው እምጽቡር ጽሩየ ገብራ ይላል። ከጭቃ ንጹሕ አደረጋት ይላል። ከምን ንጹሕ አደረጋት? ከአፈር፣ ከአፈር ከጭቃ። የሚያሳየው መጀመሪያ የተሰራንበትን ነገር ከመሬት መሰራታችንን ከዛ የሚያሳይ ነው። ወገብሮ ለአዳም እመሬት የሚለውን አዳምን ከመሬት ሰራው የሚለውን ያንን የሚገልጥ ነው። ከዚያ ጀምሮ ንጽሕት ናት። ስለዚህ እመቤታችን አዳምና ሔዋን በገነት 7 ዓመት ይኖሩበትን የነበረበትን ሁኔታ የተገለጠባት ናት እመቤታችን። ስለዚህ ከጥንት ጀምሮ ንጽሕት ሆና የመጣች መሆኗን ማሳየት የሚችል ነው። ለዚህ ነው ቅዱስ ያሬድም ከጥንት ጀምሮ በአዳም ገላ ታበራ የነበረች ነጭ ዕንቁ ብሎ የሚገልጣት ለዚህ ነው። ስለዚህ እመቤታችን ቅድስት ድንግል ማርያም ጥንተ አብሶ ወይም ደግሞ መርገም የሌለባት ናት እመቤታችን። ይሄ ብቻም አይደለም። እመቤታችን ስሟ በዲያብሎስ የስም ዝርዝር ውስጥ አልተገኘችም። ዲያብሎስ የብሉይ ኪዳን ሰዎች የፍጥረታት ዝርዝር አሉ፣ የሰዎች ስም ዝርዝር አሉ። ለምሳሌ የሞት ሰነድ ሲባል ትሰማላችሁ። የዕዳ ደብዳቤ ሲባል ትሰማላችሁ። ይህ የዕዳ ደብዳቤ ሁለት ነው። አንዱ በሲኦል የተቀመጠ ነው፣ አንዱ ደግሞ በዮርዳኖስ የተቀመጠ ነው።
በሲኦል የተቀመጠና በዮርዳኖስ የተቀመጠው ዝርዝር ውስጥ የሰው ልጆች ሲጸነሱ ሲወለዱ ስም ዝርዝራቸውን ዲያብሎስ ያስቀምጣል። ይሄ ብቻም አይደለም፣ ኃጢአት በብሉይ ኪዳን ይመዘገብ ነበር። አባቶቻችን ፍልስጣ የሚባል ሰይጣን አለ ይላል። የሰዎችን ኃጢአት ዝርዝር እየጻፈ ያስቀምጥ ነበር ይላል ፍልስጣ የሚባለው ሰይጣን። በአዲስ ኪዳን ይሄ ቀርቷል። ነገር ግን ይሄ ፍልስጣ የሚባለው ሰይጣን በብሉይ ኪዳን የሰዎችን ስም ዝርዝር እየጻፈ ወንዶቹ ሊሞቱ ሲሉ ጻዕረ ሞት እያጸናባቸው እስከ 40 ቀን ድረስ እንዲንፈራገጡ እያደረገ በ40ኛው ቀን መቃብራቸውን ያህል ቆፍረው ይሞቱ ነበር ይላል። ሴቶቹ ደግሞ እስከ 80 ቀን ድረስ ይላል። ሲንፈራገጡ ሰንብተው መቃብራቸውን ያህል ቆፍረው በ80ኛው ቀን ይሞቱ ነበር። እንዴት ነው የሚያደርገው ሰይጣን? ልክ ሰዎች ሊሞቱ ሲሉ ህሱም ገጹን ጽሉም ራእዩን የሚያስፈራ ፊቱን ያሳያቸዋል። ከዛ ሊሞቱ አይናቸው ይፈጣን፣ ጥርሳቸው ይገጣን፣ አረፋ ይደፍቃሉ። ሰዎች ሊሞቱ ነው ብለው ሊያሟሙታቸው ሲሉ ይለቃቸዋል። ከዛ እንደገና ይነቃሉ። መልሶ እንደገና ሰዎቹ ልፍ ሲሉ መጥቶ ይይዛቸዋል። እንደዚህ እያስጨነቀ እያንፈራገጠ ያሰነብታቸዋል። ለምን? ሁሉም ፍጥረት ከእመቤታችን በስተቀር ሁሉም በዲያብሎስ እጅ ተይዞ ስለነበረ። በምን ምክንያት? አዳምና ሔዋን የፈረሙት ፊርማ አለ። ምን አይነት ፊርማ? አዳም የዲያብሎስ ባሪያ፣ ሔዋን የዲያብሎስ ባሪያ የሚል የባርነት ሰነድ ተፈርሞ ስለነበር። ስለዚህ ክርስቶስ ሲመጣ የመጀመሪያው ስራው ይህንን መርገጥ ነው፣ ማጥፋት ነው። ከዚያ ሲጠመቅ በዮርዳኖስ የተጣለውን የዕዳ ደብዳቤ እሱን ረግጦ እንደ ሰም አቅልጦ እንደ ገል ቀጥቅጦ ያጠፋዋል። ከዛ በአካለ ነፍስ ወደ ሲኦል ወርዶ ሲኦል ውስጥ ያለውን የዕዳ ደብዳቤ ያጠፋዋል። ከዚያስ ልጅነት ይመለስልናል። ከዚያስ ርስታችን በሰማይ ይሆናል። ከዲያብሎስ እጅ ከዲያብሎስ አገዛዝ ነፃ እንወጣለን። ከዛ ስንጠመቅ ይህንን እናረጋግጣለን። ስንጠመቅ ከቁራኝነት እንላቀቃለን፣ ከፍዳ እንነጻለን፣ ከሰይጣን አገዛዝ ነፃ እንሆናለን። የእግዚአብሔር ልጆች የክርስቶስ አካላት ተብለን እንጠራለን። በዚህ እናረጋግጣለን። ስለዚህ በብሉይ ኪዳን ከነበሩ ሰዎች ከእመቤታችን ከቅድስት ድንግል ማርያም በስተቀር ፍጥረት ሁሉ በዲያብሎስ እርግጫ ስር ነበር። ከዚህ የተነሳ ጌታ እንዲህ ብሎ ይገልጠዋል። የዚህ ዓለም ገዢ ብሎ ይገልጠዋል። ዲያብሎስ ሰይጣን የዚህ ዓለም ገዢ ብሎ ይጠራዋል። ለምንድን የዚህ ዓለም ገዢ ብሎ የሚጠራው? ያን ጊዜ ነፍሳትን ሳይሆን የሰው ልጆችን በሙሉ ይገዛ የነበረው እሱ ስለነበረ፣ ነፍሳትን ሳይሆን ያልኳችሁ እንደነ አብርሃም፣ እንደነ ይስሐቅ፣ እንደነ ያዕቆብ ያሉ ደጋግ ነፍሳቸው ምንም እንኳን በሲኦል ቢሆን በእግዚአብሔር እጅ ተይዞ ስለነበረ ሁሉንም ነፍሳት አይደለም ይገዛ የነበረው። ነገር ግን የአብዛኞቹን ነፍሳቸውንም ስጋቸውንም ይገዛ ነበር። ያንን ነው ጥንተ አብሶ ብለን የምንጠራው፣ መርገም ብለን የምንጠራው። እመቤታችን ቅድስት ድንግል ማርያም ግን በዲያብሎስ መዝገብ ስር አልነበረችም። በዚህ ምክንያት እመቤታችን ጥንተ አብሶ የለባትም። ለዚህ ማረጋገጫ የመጨረሻው ክፍል የሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ ያለው ቃል ነው። አንደኛ መንፈስ ቅዱስ ያድርብሻል ይላል። ሁለተኛ የልዑል ኃይል ይጸልልሻል ይላል። ሶስተኛ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል ይላል። እነዚህ አሁን የእመቤታችን የቅድስት ድንግል ማርያም የንጽህናዋ ማረጋገጫዎች ናቸው። የሉቃስ ወንጌል መጽሐፍ ቅዱስን ለማጥናት በጣም ይሄ chronological events የሚባሉት የታሪክን sequence ወይም መጽሐፍ ቅዱስ ላይ ያለውን historical sequence ን በመጠበቅ የቅዱስ ሉቃስ ወንጌል ለጥናት ተመራጭ ነው እና በዚህ ቅደም ተከተል መሰረት የቅዱስ ሉቃስ ቃል ሁለት ነገሮችን ያስረዳል። ለምሳሌ መንፈስ ቅዱስ ይመጣል ያድርብሻል የሚለውን ቃል ብዙዎቹ መንፈስ ቅዱስ የመጣው ለምንድን ነው ሲባሉ ሊያነጻት ነው የመጣ ብለው ይናገራሉ። ለዚህ ደግሞ ቅዱስ ሉቃስ የመጀመሪያ ክፍል የተናገረው ክፍል አለ። ከቁጥር 26 ጀምሮ ከሴቶች ተለይተሽ ምን ያልሽ ነሽ የሚል ቃል ይናገራል። አሁን አያችሁ፣ መንፈስ ቅዱስ ያድርብሻል ከማለቱ በፊት ወይም ደግሞ መንፈስ ቅዱስ ወደ እሷ እንደሚመጣ ከመናገሩ በፊት ከሴቶች ተለይተሽ ምን ያልሽ ነሽ፣ የተባረክሽ ነሽ ካላት የተረገመች እንዴት ልትባል ትችላለች? ከሴቶች ተለይተሽ፣ ከሴቶች ተለይተሽ የሚለው አነጋገር እኮ ከሰው ሁሉ ማለት ነው። ምክንያቱም ወንዶች ከሴቶች ተገኝተዋል። በቃ ግልጽ ነው። ስለዚህ ከሴቶች ተለይተሽ የሚለው አነጋገር ከሰዎች ሁሉ ማለት ነው። የተባረክሽ ነሽ ካላት መርገም እያለባት እንዴት የተባረክሽ ነሽ ይላታል? ለምሳሌ አብርሃምን ቡሩክ አይለውም መጽሐፍ ቅዱስ ቡሩክ አይለውም። በዘርህ ይባረካሉ ይለዋል እንጂ አንተ ቡሩክ ነህ ግን አይለውም። ለምን? መርገም አለበታ። ግልጽ እኮ ነው። አብርሃም ጻድቅ ነው ተብሎ ተገልጧል። አንጻራዊ ነው ቃሉ። ፍጹም ጻድቅ አይደለም አብርሃም። ፍጹም ጻድቅ አለ፣ አመነ፣ ጽድቅ ሆኖ ተቆጠረለት። በአንጻራዊነት አብርሃም ጻድቅ ተብሎ ይጠራል። ፍጹም ጻድቅ ግን አይደለም። ለምን? የክርስቶስ ደም ያስፈልገዋል ለፍጹም ጻድቅነት። ክርስቶስ ስጋ ሲቆርስ ደም ሲያፈስ ነው አብርሃም ራሱ ወደ ገነት የሚገባው።
ገነት ሳትከፈት፣ የጌታ ደም ሳይፈስ፣ ክርስቶስ መስቀል ላይ ሳይሰቀል አብርሃም ከሲኦል መውጣት አይችልም። ያ ፍጹም ጽድቅ ስላልሆነ ለዚህ ነው ደማችን ጽድቃችን እንደ መርገም ደም ጨርቅ ሆነ ብሎ ነቢዩ ኢሳይያስ የሚናገረው። ትንቢተ ኢሳይያስ ምዕራፍ 64 ቁጥር 6 ላይ የሚናገረው ለዚህ ነው። ፍጹም ጻድቅ አይደለም። ስለዚህ አብርሃም መርገም ነበረበት። መርገም ካለበት ደግሞ ብሩክ ተብሎ አይጠራም። እመቤታችን ግን በመጽሐፍ ቅዱስ ብቸኛ ክርስቶስ ከመሞቱ አስቀድሞ ቡርክት ተብላ የተጠራች እመቤታችን ብቻ ነው። አስደናቂው ደግሞ መልአኩ ቅዱስ ገብርኤል ከሴቶች ተለይተሽ የተባረክሽ ነሽ ብሏት፣ ቅድስት ኤልሳቤጥ ደግሞ የማህፀንሽን ፍሬ ምን ያለ ነው ትላታለች? የተባረከ ነው ትላታለች። እመቤታችን ቡርክት ነሽ ትላታለች። እንደገና የማህፀንሽ ፍሬ የተባረከ ነው። ተመልከቱት፣ እናትና ልጅ በአንድ ቃል ይጠራሉ። አያችሁ፣ እሱን የተባረከ ነው ጌታ፣ እሷን ደግሞ የተባረክሽ ነሽ። አያችሁት? ስለዚህ እመቤታችን ያኔ ምን ነበረች? ንጽሕት ነበረች፣ ቅድስት ነበረች። ቅዱስ ሉቃስ መንፈስ ቅዱስ ወደ አንቺ ያድርብሻል ብሎ ቅዱስ ገብርኤል ከመናገሩ በፊት ያለውን ከሴቶች ተለይተሽ የተባረክሽ ነሽ የሚለውን ደረጃዋን ነው አስቀድሞ የተናገረው። ለምሳሌ ጸጋን የሞላብሽ የሚለው ቃል፣ እነዚህን ቃላት እያንዳንዳቸው ብትመለከቱ እግዚአብሔር ከአንቺ ጋር ነው የሚለው ቃል፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻል የሚለው ቃል፣ ደስተኛይቱ የሚለው ቃል፣ ሰላምታ ላንቺ ይገባሻል የሚለው ቃል፣ እነዚህ ቃላት በሙሉ ቤተ ክርስቲያን ሰምታው የማታውቀው ቃል ነው። በብሉይ ኪዳን ማንም ሰምቶት የማያውቀው ቃል ነው። በነገራችን ላይ ይሄ ቃል ለቤተ ክርስቲያንም የተነገረ ነው። ሁለተኛ የሚተረጎመው ለቤተ ክርስቲያን ነው። ነገር ግን ያን ጊዜ እመቤታችን ለምን እንድትሰማው እንደተደረገ ታውቃላችሁ? የእሷ ሕይወት የእሷ አኗኗር እንደዛ መሆኑ እንዳለ ሆኖ ቤተ ክርስቲያንን ወክሎ ሊሰማ የሚችል፣ ይህን ቃል ሊሰማ የሚችል ሌላ ሰው የለም። የበቃ ጆሮ ያለው፣ የበቃ ከመልአኩ ጋር በዚህ ደረጃ ሊነጋገር የሚችል፣ መልአኩ ልክ እንደ ተራ ሰው መጥቶ ሊያናግረው የሚችል ሰው ሌላ ሰው አልነበረም በዚያ ዘመን። እመቤታችን ብቻ ነው። የሰላም ቃል 5500 ዘመን ተሰምቶ አይታወቅም። ይሄ በብሉይ ኪዳን ደጋግማችሁ የምትሰሙት ቃል የእግዚአብሔር ሰላም ከእናንተ ጋር ይሁን፣ በሰላም ግቡ የሚባለው፣ ሰላም የሚባለው፣ የማህሌቱ አገልግሎት፣ የቅዳሴው አገልግሎት፣ ሰላም ለሁላችሁ ይሁን የሚለው ሁሉ በብሉይ ኪዳን አልነበረም። ሰላም የሚባል ቃል የራቀበት ዘመን ነበር። ለመጀመሪያ ጊዜ እመቤታችን ያን ቃል ሰማችሁ። አይገርምም? ጸጋ የሚባል ቃል በብሉይ ኪዳን የተገፈፈበት ዘመን ነበር። ከዚያ መልአኩ መጥቶ ድንገት አስደንጋጭ ቃል ለአንዲት ብላቴና ይናገራል። ጸጋን የሞላብሽ ሆይ ብሎ ለዚያው፣ ጸጋን የተሞላሽ ሆይ ደስ ይበልሽ ብሎ ለዚያው እና አስደናቂ ነው። እነዚህን ቃላት የሰማችበት የእመቤታችን የንጽህናዋን ደረጃ የቅድስናዋን ደረጃ ማሳየት የሚችል ነው። ስለዚህ በደንብ ስታዩት በቅደም ተከተሉ ተመልከቱት። ከሴቶች ተለይተሽ ምን ያልሽ ነሽ ካላት በኋላ መንፈስ ቅዱስ ወደ አንቺ ይመጣል ይላት። አያችሁ፣ መንፈስ ቅዱስ እንዲመጣ ራሱ ለመንፈስ ቅዱስ ማደሪያነት የተመቸች ናት ማለት ነው እመቤታችን። አያችሁ፣ የበቃች ናት ማለት። በጣም አስደናቂው ደግሞ እመቤታችን መንፈስ ቅዱስ ያድርብሻል ተብላ መንፈስ ቅዱስ ካደረባትም በኋላ በድምፅ ብቻ፣ ይኸውላችሁ፣ በሰላምታ ቃል ብቻ ወደ ቅድስት ኤልሳቤጥ ሄዳ ድምጿ ሲሰማ መንፈስ ቅዱስ በጽንሱም በቅድስት ኤልሳቤጥም ላይ ያድርና የሰላምታሽን ቃል በሰማሁ ጊዜ ጽንሱ በማህፀኔ ምን አለ? ዘለለ። በደስታ ማካፈል ይችላል። መንፈስ ቅዱስ እንዳደረባት የምታውቁት፣ መንፈስ ቅዱስ እንደሚኖርባት የምታውቁት፣ መንፈስ ቅዱስ አደረባት ሲባል ዝም ብሎ ከላይ ብቻ ሳይሆን አእምሮዋ ላይ፣ ልቧ ላይ፣ ሰውነቷ ላይ፣ ሀሳቧ ላይ፣ ሕይወቷ ላይ እንዳደረባት የምታውቁት በድምፅ ብቻ መንፈስ ቅዱስን ማካፈል ጀመረች። በመናገር ብቻ ገና ድምጿ ሲሰማ፣ ገና ለዚህ ቤት ሰላም ይሁን፣ እንደምን አላችሁ፣ እንደምን ከረማችሁ፣ ይህን ቃል ብቻ ስታወጣ በእሷ ያደረ መንፈስ ቅዱስ አካባቢውን ያውደዋል፣ ይሞላዋል። ስለዚህ እመቤታችን ቅድስት ድንግል ማርያም ለመንፈስ ቅዱስ ማደሪያነት ምቹ፣ ያጌጠች፣ በንጽህና በቅድስና የተሸለመች ነበረች ማለት ነው። መንፈስ ቅዱስ ያድርብሻል የሚለው ቃል ምን ሊሰራ መጣ መንፈስ ቅዱስ? ይሄን ላሳያችሁ። ሶስቱን አካላት ነው የገለጠው ቅዱስ ገብርኤል። አንደኛ መንፈስ ቅዱስ ያድርብሻል፣ ሁለተኛ የልዑል ኃይል፣ ሶስተኛ ደግሞ ከአንቺ የሚወለደው ይላል። መንፈስ ቅዱስ ተገልጧል። የልዑል ኃይል የሚለው አብን ነው ልዑል የሚለው። ከዚያ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል የሚለው ወልድን ነው። ሶስቱ አካላት ተገልጠዋል። እነዚህ ሶስቱም አካላት በማህፀነ ማርያም ወይም በድንግል ማርያም አካል ተገልጠዋል። ሶስቱም አካላት ለመጀመሪያ ጊዜ እግዚአብሔር ከተራራ ውጭ፣ ያ ማለት በሲና ተራራ ከመገለጡ ውጭ ማንነቱንና ጌትነቱን የገለጠው በድንግል ማርያም ነው። በዚህ ምክንያት የእግዚአብሔር ሀገር ተብላ ትጠራለች። የማን ሀገር? ልበ አምላክ ዳዊት መዝሙር 86 ከቁጥር 1 ጀምሮ እንደተናገረው ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ሀገር ሆይ ስላንቺ የሚነገረው ድንቅ ነው ብሎ እንደተናገረው የእግዚአብሔር ሀገር ንጉሥ ሰራዊቱን ይዞ በከተማው እንዲከትም ጌታ ፍጥረቱን ሁሉ በመሀል እጁ ይዞ 9 ወር ከ5 ቀን በማህፀንሽ አድሯል ይላል።
ፍጥረቱን ሁሉ ይዞ፣ ፍጥረቱን ሁሉ ሲባል እሷንም ይዞ ማለት ነው። በጣም እንትን ካላችሁት እሷን ሁለት ጊዜ ልታገኟት ትችላላችሁ። በጣም ካረቀቃችሁት፣ ካመጠቃችሁት። አባ ጊዮርጊስ ዘጋስጫ ሲናገር በመጽሐፈ ምስጢር ጾረቶ እንዘ ውእቱ ይጸውራ ይላል። ተሸክሟት ተሸከመችው ይላል። እስኪ በሉ ተሸክሟት በሉ እስኪ ተሸከመችው። እሱ ተሸክሟታል፣ እሷም እሱን ምን አድርገዋለች? እሷ በማህፀኗ 9 ወር ከ5 ቀን ተሸክሟለች። እሱስ በመሃል እጁ እሷን ይዟታል። ይሄ ማለት እሷን በመሃል እጁ እንደያዘ ነው በእሷ ማህፀን የተቀመጠው። ማንም ሰው እንደዚህ ሁለት ሶስት ጊዜ exist ማድረግ አይችልም። እኔን ብትፈልጉኝ የምታገኙኝ እዚህ ብቻ ነው አሁን ማለት ነው። እመቤታችንን ግን ስትፈልጓት የምታገኙት ተሸክማ ታገኟታላችሁ። እንደገና ደግሞ በልጇ መሀል እጅ ሆና ታገኟታላችሁ። ፍጥረት ናትና ፍጡር ናትና ከፍጡራን ጋር በልጇ መሀል እጅ አለች። እንደገና ደግሞ ፍጥረቱን ሁሉ እሷንም ጭምር የያዘውን ጌታዋን ተሸክማለች። ፍጡር ናት፣ ፈጣሪዋን ተሸክማለች። የፈጠራትን ተሸክማለች። እነዚህ ነገሮች እጅግ በጣም ረቂቅ ናቸው። እንዳትቃጠልና እንዳትነድ ንጹሕ መሆን ነበረባት። ስለዚህ ሶስቱን አካላት ተሸክማለች። ስለዚህ አባ ሕርያቆስ የሚናገረው ለዚህ ነው። ወድንግል ሶበ ኀደረ ውስተ ከርስኪ እያለ ባሕርየ መለኮት በማኅፀንሽ ባደረ ጊዜ እንዴት ነው ያላቃጠለሽ እያለ የሚናገረው ለዚህ ነው። ሶስቱን አካላት ተሸክማለች። ምስጢረ ሥላሴ በእሷ ተገልጧል። መንፈስ ቅዱስ ምን ሊያደርግ መጣ? ለሶስት ነገር፣ አንደኛ ማንጻት፣ ሁለተኛ መጠበቅ፣ ማንጻት፣ ሁለተኛ መክፈል፣ ሶስተኛ ማዋሃድ። ለነዚህ ለሶስት ነገሮች ነው መንፈስ ቅዱስ የመጣው። ማንጻት ምን ማለት ነው ቢባል ማንጻት ማለት አንድን ነገር ካለበት ኃጢአት ማንጻት ማለት አይደለም። በዚህ አገባብ መከልከል ማለት ነው። መከልከል፣ መጠበቅ ማለት። ለምሳሌ ይህንን ካባዬን አጥቤ በላስቲክ ባስቀምጠው፣ ቁም ሳጥን ውስጥ ባስቀምጠው ለዘላለም አይቆሽሽም። አያችሁ፣ ካባውን ሳወጣው ንጹህ ነው። ንጹህ የሆነው ግን አጥቤው ብቻ አይደለም፣ እንደተገዛ ምናልባት ማጠብ የሚለውን ልተወውና እንደተገዛ በላስቲክ አድርጌ ሳስቀምጠው የሆነ ጊዜ ሳወጣው ንጹህ ነው። አጥቤው አይደለም ንጹህ የሆነው፣ ከልክየው ነው። ከምን ከልክየው? ከቆሻሻ ከልክየው፣ እንዳይቆሽሽ ከልክየው። እናንተ የምታደርጉት እንደዚያ ነው። አያችሁ፣ ፍሪጃችሁ ውስጥ ምግባችሁን የምታስቀምጡት ከድናችሁ የምታስቀምጡት እንዳይቆሽ ከቆሻሻ እየከለከላችሁት ነው። ፍሪጅ ውስጥ የምታስቀምጡት እነዚህ ከሚያበሰብሱት ነገሮች ከነዚያ ለመከልከል ነው። እሱ ነው ማንጻት የሚባለው። እሱ ነው። ማንጻት ማለት ማጠብ ማለት አይደለም፣ መከልከል ማለትም ነው፣ መጠበቅ ማለትም ነው። ወውእቱሰ ንጹሕ ይላል ሳዊሮስ ዘእስሙናይን ሲናገር እምነ ሰለስቱ ግብራት ዘውእቶሙ ዘር ወሩካቤ ወሰስሎተ ድንግልና። እመቤታችን ከሶስት ነገሮች ንጽሕት ናት፣ ጌታም ከሶስት ነገሮች ንጹሕ ነው ይላል። ከምን ቢባል እመቤታችን ዘር ከመቀበል ንጽሕት ናት። የወንድ ዘር ከመቀበል ንጽሕት ናት። ሁለተኛስ ከሰስሎተ ድንግልና ወይም ከድንግልና መወገድ ንጽሕት ናት። ሶስተኛስ ከሩካቤ ንጽሕት ናት፣ የተጠበቀች ናት። ስለዚህ መንፈስ ቅዱስ ምን ሊያደርግ ነው የመጣው? መጀመሪያውኑ ለመጠበቅ ነው። የጠበቃት ከመቼ ጀምሮ ነው? ከመጀመሪያው ጀምሮ መርገም እንዳያርፍባት ጠብቆታል። አሁንስ መንፈስ ቅዱስ አይለያትም፣ ሊጠብቃት መጥቷል። ማንጻት የሚባለው ይሄ ነው። መጠበቅ ነው የሚባለው። ሁለተኛው መክፈል ነው የሚባለው። መክፈል ምን ሊከፍል? ከስጋ ስጋን ከነፍስ ነፍስን መክፈል ወይም ክሮሞዞሙን መክፈል ነው። መንፈስ ቅዱስ የመጣው ለዚህ ነው። ይሄ ጥበበ መንፈስ ቅዱስ ተብሎ ይጠራል። ምን ማለት ነው መክፈል ሲባል? የኔና የእናንተ driving force ከእናት ከአባት መገኘት ነው። የኔና የእናንተ መገኛ ወይም ደግሞ መሰረቱ የወንድና የሴት አንድ መሆን ነው። ወይም ደግሞ የወንድ ዘርና የሴት እንቁላል በግልጽ ቋንቋ የነዚህ አንድ መሆን ነው የኔና የእናንተ driving force የሚባለው። ክርስቶስ ግን ከወንድ ዘር አይደለም የተገኘው፣ ወንድ ነው። ግን እመቤታችን ቅድስት ድንግል ማርያም ብቻዋን ነው የወለደችው። ይሄን ጥበብ ግን የሚያከናውነው መንፈስ ቅዱስ ነው። እንዴት ነው የሚያከናውነው? ከስጋ ስጋን ይከፍላል፣ ከነፍስ ነፍስን ይከፍላል። ከቃል ጋራ ምን ያደርጋል? ያዋህዳል። ምን እንደማለት ነው? አንዲት ጥበበኛ ሴት ኬክ ስትጋግር ከውሃው የሚበቃትን፣ ከዱቄቱ የሚበቃትን፣ ከማሩ የሚበቃትን፣ ከእንቁላሉ የሚበቃትን አድርጋ እሱን ጋግራ አብስላ የሚጣፍጥ አድርጋ እንደምታቀርብ መንፈስ ቅዱስ ከስጋ ስጋን ከነፍስ ነፍስን ከፍሎ ከቃል ጋር አዋህዶ በዚያ ጥበብ መስዋዕት ክርስቶስ ይገኛል። ስለዚህ መንፈስ ቅዱስ ለምንድን ነው የመጣው? አንደኛ ለመጠበቅ፣ ሁለተኛስ ለመክፈል፣ ከስጋ ስጋ ከነፍስ ነፍስን ለመክፈል፣ ከዚያስ ለማዋሃድ። ይሄን ደግሞ ላሳያችሁ። ከዛ ቀጥሎ የልዑል ኃይል ይጸልልሻል ይላል። የልዑል ኃይል ይጸልልሻል ማለት ግዕዙ ወኃይለ ልዑል ይጼልለኪ ይላል። እስኪ በሉ ይጼልለኪ በሉ እስኪ። በግዕዝ ቋንቋ ጸለለ የሚልና ጸለለ የሚል ሁለት አይነት ቃላት አሉ። ጸለለ ማለት ሰፈፈ ማለት ነው። ጸለለ ማለት ምን ማለት ነው? አሁን እናንተ ጠለለ ትላላችሁ፣ በአማርኛ ጠሏን ትላላችሁ። ለምሳሌ ዘይት ከውሃ ጋራ መደባለቅ አይችልም አይደል?
ስለዚህ ዘይቱ በውሃ ላይ ምን ያደርጋል? ይሰፋል። እና እሱ ጸለለ ይባላል በግዕዝ ቋንቋ ዘለለ ወጸለለ ዘይት ዲበ ማይ፣ በውሃው ላይ ዘይቱ ሰፎ ታየ። ያ ማለት አይዋሃድም ማለት ነው። እሱ መስፈፍ ማለት ነው። ጸለለ ሰፈፈ። ይሄኛው ግን ጸለለ፣ ሁለተኛው ትርጉም ጋረደ ማለት ነው። እስኪ ጸለለ በሉ እስኪ አጥብቁት። ማጥበቅ ከባድ ነው። ጸለለ ጋረደ ማለት ነው። ይጼልለኪ ሲል ይጋርድሻል ማለት የልዑል ኃይል ምን ያደርግሻል? ይጸልልሻል ሳይሆን ይጋርድሻል ተብሎ ነው ይፈታል። ይጋርድሻል ከምን? ይጠብቅሻል ከምን? ከዚህ ዓለም በዚህ ዓለም ሆና ሰማያዊውን ጌታ ምሉ የሆነውን መለኮት እንድትወስን ያደርጋታል። ይህን ብቻ ነግራችሁና እጨርሳለሁ። አባቶቻችን ይህን ሲተረጉሙ የሚያነሱት አንድ ነገር አለ። አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ ኦ ድንግል ንጽሕት እሙ ለቃለ አብ የሚል የቅዱስ ኤፍሬም ድርሰት አለ። የማክሰኞ ውዳሴ ማርያም። ድንግል ሆይ ስላንቺ የሚነገረውን ድንቅ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው አንደበት ምን አይነት አንደበት ነው ብሎ ነው የሚጠይቀው። እና ይሄ የልዑል ኃይል ይጸልልሻል የሚለው ቃል እመቤታችንን ሐዋርያት አንድ ጊዜ ጠይቀዋት የነገረቻቸው ታሪክ አለ። እንዴት አድርገሽ ጸንሰሽ ወለድሽው ብለው ጠይቀዋታል። ያ ማለት እመቤታችን ከሐዋርያት ጋር ነበረች፣ ያዩዋት ነበር እና በዚያ ይደነቁ ነበረ። 3 ክንድ ከስንዝር ቁመት ያላት ናት። እነሱ ኢየሱስ የሚለውን ስም መስበክ አልጨረስኩም፣ እሷ ግን ተሸክመዋለች። ግን አይገርማችሁ? ሐዋርያት የሚገረሙት በዚህ ነው። እነሱ ገና ናቸው። አሁን ኢየሱስ የሚለውን ስም አስተዋውቀው ኢየሱስ ማለት እንዲህ ነው፣ ክርስቶስ ማለት እንዲህ ነው እያሉ ገና ትርጉም ላይ ናቸው፣ ማብራሪያ ላይ ናቸው። እመቤታችን ደግሞ 9 ወር ከ5 ቀን በማህፀኗ ተሸክመዋለች። የድንግልና ጡት አጥብታ አሳድገዋለች። 30 ዓመት ከእሱ ጋር ቆይታለች። በመስቀል ስር ተገኝታ እናትነቷ ለዓለም ተሰጥቷል። በእናትነት እሷ ታውቀዋለች፣ እሷ በመውለድ ታውቀዋለች። እነሱ ደግሞ በመስበክ ገና አልተረዱትም፣ አላወቁትም። ስለዚህ ሲያዩዋት ይደነቃሉ። እና ቃል ስጋ ሲሆን በማህፀንሽ ሲያድር ምንድነው የተከሰተው ነገር እስኪ ንገሪን ብለው ጠየቋት ይላል። እና አይሆንላችሁም፣ አትችሉትም አለቻቸው ይላል። እና ሐዋርያት በጣም ከመጓጓታቸው የተነሳ ዙሪያውን ከበው ንገሪን ብለው አስጨነቋት ይላል። እና ከዛ እመቤታችን ነገረቻቸው የተወሰነውን። እና ስትጀምርላቸው ወመጽአ ግሩም መልአክ ወገሰጸ አጽፎ ዘየማን ወኮነ ኅብስተ ሕይወት በሊዖ አብልዐኒ ወገሰሰ አጽፎ ዘጸጋም ወኮነ ጽዋዐ ሕይወት ሰትዮ አስተየኒ። ቀድሞ ከማውቀው መልአክ የተለየ ግሩም መልአክ፣ የሚያስፈራ መልአክ ወደ እኔ መጣ አለቻቸው ይላል። ይህን ቅዱስ ያሬድ ሲናገር በድጓው እንዘ ዘልፈ ትነብር ውስተ ቤተ እግዚአብሔር አስተርአየ መልአክ ዘኢኮነ ከመ ቀዲሙ ይላል። ሁልጊዜ በእግዚአብሔር ቤት ስትኖር ሳለ ከቀድሞው መልአክ የተለየ እንደ ቀድሞ ያልሆነ መልአክ ታያት ይላል፣ ተገለጠላት ይላል። እና ያ ግሩም መልአክ መጣና ትላቸዋለች። ያ የሚያስፈራ መልአክ መጥቶ የልብሱን ጫፍ ነካው፣ የቀኙን የልብስ ጫፍ ነካው እና ዳቦ ሆነ ትላለች። ህብስተ ሕይወት ሆነ። ከዛ እሱን በልቶ ለእኔ አበላኝ ትላቸዋለች። ከዛ ወገሰሰ አጽፎ ዘጸጋም ወኮነ ጽዋዐ ሕይወት ሰትዮ አስተየኒ። ይህን የልብሱን ጫፍ፣ የግራውን የልብሱን ጫፍ ደግሞ ነካው፣ ዳሰሰው። ከዛ የሕይወት መጠጥ ሆነ፣ ጽዋዐ ሕይወት ሆነ። ያንን እሱ ጠጣና ለእኔ አጠጣኝ። እሱ በልቶ ለእኔ አበላኝ፣ እሱ ጠጥቶ ለእኔ አጠጣኝ። ካፊያ አረሰረሰኝ። የቤተ መቅደሱ ቅጽሩ አጥሩ ለሁለት ለሶስት ተከፈለ፣ በእሳት ተከበበ። እንዲህ ብላ ዋናውን ነገር ልትናገር ስትል መልአኩ ቅዱስ ገብርኤል መጣ። ሐዋርያትን ገሰጻቸው። ይህንን ዓለም ያለ ጊዜው ልታሳልፉት ነበር፣ መርምሩ ያልተባላችሁትን ምስጢር ልትመረምሩ ብላችሁ ይህንን ዓለም ያለ ጊዜው ልታጠፉት ነበር አላቸው። ደነገጡ ሐዋርያት። ከዛ እመቤታችን የተናገረችውን ብሎ ሊቃውንቱ ይተረጉማሉ። የሚያስፈራ መልአክ የተባለው እግዚአብሔር አብ ነው። የሚያስፈራ መልአክ ማን ነው? ግሩም መልአክ የተባለው ማን ነው? የቀኝ ልብሱን ዳሰሰው፣ የሚበላ ሆነ። እሱ በልቶ ለእኔ አበላኝ። በግራ በኩል ያለውን የልብሱን ጫፍ ነካው፣ የሚጠጣ ሆነ። እሱን ጠጥቶ ለእኔ አጠጣኝ። እንዲህ ብላ መናገሯ በባህሪው የሚወልደውን ልጁን በባህሪዬ እንድወልደው አደረገኝ ስትል ነው። እደግመዋለሁ። እግዚአብሔር አብ ነው ግሩም መልአክ። ልብሱን ዳስሶ የሚበላውን የሚጠጣውን ቀምሶ ለእመቤታችን እንዳቀመሳት በባህሪው የሚወልደውን ልጁን በባህሪዬ እንድወልደኝ አደረገ። ያ ማለት እግዚአብሔር አብ እግዚአብሔር ወልድን በመውለድ ያውቀዋል፣ ወይም ቅድመ ዓለም ወልዶታል። ያለምን? ያለ እናት። አሁንስ እመቤታችን ያለ አባት በመውለድ እንድታውቀው አደረጋት። ከዛ በአጭር ቃል መምህር ኤስድሮስ የሚባሉ ሊቅ በአጭር ቃል ሲያስቀምጡት ይሄን ቃል አስብላችኋለሁ። ብቻ መውለድን ቀምሶ አቀመሰኝ፣ እስኪ በሉ፣ ብቻ መውለድን ቀምሶ አቀመሰኝ። ብቻውን የወለደ ማን ነው? አብ፣ እግዚአብሔር አብ ብቻውን ያለ እናት እግዚአብሔር ወልድን ወለደው። ከዚያስ እመቤታችን ደግሞ ብቻዋን ወለደችው። እንዴት? እግዚአብሔር አብ ብቻ መውለድን ለእመቤታችን ፈቅዶላታል። ምን ብሎላታል? የልዑል ኃይል ምን ይልሻል? ይጸልልሻል ማለት ይሄ ነው። ብቻውን የተወለደው ዋህድ ወልድ ከአብ ያለ እናት የተወለደው ከእመቤታችን ከቅድስት ድንግል ማርያም ብቻውን እንደገና ያለ አባት ተወለደ። ቀዳማዊ ልደቱን በዳህራዊ ልደቱ አረጋገጠ። ስለዚህስ እመቤታችን እንዲህ ተብላ ትገለጣለች። የአብ ምሳሌ ትባላለች። የማን ምሳሌ? ቅዱስ ያሬድ ወይቤላ እግዚአብሔር ለማርያም ይላል፣ አዝማንየ አዝማንኪ አምጣንየ አምጣንኪ ማርያም ሐቀፍኪዮ ወአነ ዮም ወለድክዎ አላት ይላል። እግዚአብሔር ማርያምን እንዲህ አላት። እንዴት ብሎ? ዘመኔ ዘመንሽ ነው፣ መጠኔ መጠንሽ ነው፣ ልኬ ልክሽ ነው፣ ወሰኔ ወሰንሽ ነው አላት። ለምን? አንቺ እኔ ዛሬ የወለድኩትን አንቺ አቀፍሽው አላት ይላል። እንዲህ ሲባል እመቤታችን እግዚአብሔር አብን ትመስላለች እንጂ ታህላለች ማለት ግን አይደለም። እመቤታችን እግዚአብሔር ናትም አላልንም። እመቤታችን እግዚአብሔር አብ ግን እኩል ናት ግን አላልንም። ነገር ግን ምሳሌ ሆና ብቸኛ ብቸኛ ምሳሌ ሆና የተገኘች ፍጡር እመቤታችን ቅድስት ድንግል ማርያም ናት። ክብር ለአምላካችን ይሁን። እመቤታችን የሰጠን አምላካችን እግዚአብሔር። የልዑል ኃይል ምን ይልሻል? ይጸልልሻል ማለት እሱ ነው። የልዑል ኃይል ይጋርድሻል። በቀጥታ ይህንን ቃል ስታነቡ ይሄ ትዝ ይበላችሁ። እስኪ በሉ፣ የልዑል ኃይል በሉ፣ ይጋርድሻል፣ ይከልልሻል፣ ይጠብቅሻል፣ ያጸናሻል። የእመቤታችን አማላጅነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።